የኦሮሞ ህዝብ በዚህ ጉዞ ውስጥ ያያቸው ብዙ ነገሮች አሉ። የተማራቸው ብዙ lesson ኦች አሉ። መደምደሚያ ላይ የተደረሰው ግን እኛ ስንጨቆን መጮህ ያለብን እኛ ራሳችን ነን። እኛ ስንጎዳ ያ ጉዳት እንዳይደገም እርምጃ መውሰድ ያለብን እኛ ብቻ ነን። የኦሮሞ ህዝብ ትግል self reliance፣ በራስ ላይ በመተማመን፣ በራስ ላይ በመመርኮዝ የሚደረግ ትግል ነው። እንደ ሶማሌ ያልተደራጀ ቡድን ሶማሌን ወክሎ ቢመጣ ልክ ሶማሌ ስለሆነ ማንም አያዳምጠውም። ሶማሌን አደራጅቶ ስለመጣ ብቻ ነው። ለመሰለኝ ይሄን ወተውተው እንደ አንድ የኦሮሞ ህዝብ ታጋይ ትላንትና በአማራ ህዝብ ስም የተደራጁ ኃይሎች ሌላውን ሲጨቁኑ ሲጨፈልቁት ነበር። ቀጥሎ የትግራዮች መጡ፣ በትግራይ ህዝብ ስም ሲጨፈልቁ ሲጨቁኑ ነበር። አሁን ደግሞ በኦሮሞ ህዝብ እንዳይመጣ ነው የምፈራው። ይሄ ለኦሮሞ ህዝብ ከፍተኛ consequence አለው። እኛ ኦሮሞዎች የህብረ ብሔር ትግልን ስናካሄድ ነበር፣ የብሔራዊ ጭቆናን ስንቃወም የነበርነን። ዛሬ ደግሞ በእኛ ስም ሌላው ህዝብ የሚጨቆንበት ፎርሙላ እየተቀመረ ባለበት ሁኔታ ነገ ለካ ኦሮሞዎች ትላንትና ከኛ ጋር የታገሉ ስልጣን እስኪይዙ ነው። ስልጣን ከያዙ በኋላ ልክ እንደ ሌሎቹ ደግሞ ሌላ ፎርሙላ ይዘው ዛሬ ራሳችን በራስ የማስተዳደር መብታችንን ነፈጉን፣ በፌዴራል ደረጃ ያለንን ውክልና ቀነሱብን የሚለውን ስሞታ መስማት ስለማልፈልግ ነው። በናይል ጉዳይ ላይ ስጽፍ ዛሬ ከብልጽግና ጋር የሚያሽቃብጡት ዳያስፖራ ሰዎች ይሄ የወያኔ ተላላኪ፣ no፣ ወያኔን እንጥላለን፣ ወያኔን እንታገላለን፣ ብሔራዊ ጥቅማችንን ግን እናስጠብቃለን። የውስጥ ትግል ይቀጥላል። የውጭ ጥቅማችን የሚጻረር ኃይል ጋር ግን መሰለፍ የለብንም ብዬ በምከራከርበት ወቅት ሲያብጠለጥሉኝ የነበሩ፣ መለስ ዜናዊ ነው በ scholarship ልኮት ያስተማረው ሲሉ የነበሩ ሰዎች ዛሬ ደግሞ ተገልብጠው እነሱ የብሔራዊ ጥቅም አስጠባቂ፣ እኔ የብሔራዊ ጥቅም ሻጭ። አያረጉትም ነበር እኮ ነው የምልሽ። የኔ ስም ተሾመ ቢሆን ኖሮ፣ አደፍርስ ቢሆን ኖሮ they wouldn't do it። የኦሮሞ ህዝብ ጥያቄ ሶስት ወሳኝ ጉዳዮች አሉ። በማንነቱ መከበር ይፈልጋል። ማንነቱ ስንል ቋንቋው እንዲከበርለት እንዲያድግ ይፈልጋል። ታሪኩ እንዲነገርለት እንዲያድግ፣ በሀገር ታሪክ ውስጥ እንዲካተትለት ይፈልጋል። ባህሉ እንዲያድግ እንዲጎለበት ይፈልጋል። ይሄ የማንነት ጥያቄ ነው። ሁለተኛ በቀዬው ላይ ብዝበዛ፣ ዘረፋ እንዲቆም ይፈልጋል። በቀዬው ንብረት ላይ ባለቤትነቱን ማረጋገጥ ይፈልጋል። ከድህነት ራሱን ማላቀቅ ይፈልጋል። ሶስተኛው በሚሾሙለት ከላይ በሚላኩለት ሳይሆን ራሱ በመረጣቸው ይሆኑኛል፣ ይበጁኛል፣ ሊያስተዳድሩኝ ይችላሉ፣ ተአማኒ ናቸው፣ እውቀት አላቸው ብሎ የሚያስባቸውን መርጦ በዛ መተዳደር ይፈልጋል። እነዛ የተመረጡ በሚያስተዳድሩት ህግና ህግጋት መተዳደር ይፈልጋል። ይሄ የኦሮሞ ህዝብ የሚፈልገው ነው። ይሄ የትግራይ ህዝብ የሚፈልገው ነው ብዬ ነው የማስበው። ይሄ የአማራ ህዝብ የሚፈልገው ነው ብዬ ነው የማስበው። ይሄ ነው የኦሮሞ ህዝብ የሚፈልገው። Injustice common በሆነበት ስርዓት ውስጥ rebellion becomes duty። አፈና፣ ጭቆና፣ ግድያ መንገዱ ባደረገ መንግስት ላይ ማመፅ ሞራላዊ በምድርም በሰማይም ተቀባይነት አለው። በማመፃችን ደግሞ ይችን ሀገር ጠቀምናት። ገለታ ቢስ ወይም ደግሞ ምስጋና ቢስ እየሆነ ነው ሰው እዚህ ሀገር። 5000 ወጣቶች ራሳቸውን ሰውተው አመፀው፣ ዛሬ አመፅ እንደ ሐራም የሚቀርብበትን፣ አመፅ ወንጀል የሚሆነው ከአመፅ ውጭ ያሉ መንገዶች ክፍት ከሆኑ፣ ሰው መንግስትን መተቸት ሲችል፣ ሰው መንግስትን በሰላማዊ መንገድ መቃወም ሲችል ካመፀ ወንጀል ነው። የኖቤል ሽልማት እኮ ተገኘበታል እዚህ ሀገር። ያን ለውጥ እኮ ያመጣው አመፅ ነው። በልመና አልመጣም። አልቀንበት እኮ ነው፣ ቆስለንበት፣ 5000 ሰው ሰውተንበት፣ 23,000 ሰው አቁስለንበት፣ አመፀን አሳምፀን። አንድ ነገር ለመጨመር ፈልጋለሁ። በተለይ በኦሮሞ ላይ የሚደረገው ጋጋታ ያጠነክረናል እንጂ አያደክመንም። ከኔ በፊት የነበሩት በ1970ዎቹ እና 80ዎቹ even 90ዎቹ ውስጥ ጠባብ ብሔረተኛ በላያቸው ወገባቸው ላይ ወረቀት እየተለጠፈ ተገሏል። የኦሮሞን ህዝብ ትግል አንድ ስንዝር ወደኋላ አልመለሰውም። አንድ ስንዝር ወደኋላ አልመለሰውም፣ ወደፊትም አይመልሰውም። የእኛ ትግል በሚሊዮኖች የምንሳተፍበት እንጂ ጃዋር ወጣ ብሎ ስለተናገረ አይደለም። በሚሊዮኖች ተሰልፈውበት አንዱ ሲወድቅ ሌላው ያን የወደቀበትን አርማ እያነሳ የሚሄድበት ነው። እስከ ዛሬ ባደረግናቸው ትግሎች ውስጥ አንጸባራቂ የሆኑ ድሎችን እያስመዘገብን የመጣ ነው። ወርቅዬ የሆኑ ወንድሞቻችንን እህቶቻችንን እያጣንበት የመጣ ነው። አሁንም እያጣን ነው። ዛሬ ነገም እናጣለን። ድል እስክናደርግና ህዝባችንን የሚገባውን መብት እስክናጎናጸፍ ድረስ ወደኋላ የሚመለስ ነገር አይደለም። ስለዚህ ወደ ስድብ የሚመጡ ሰዎች ሊያስቡበት ይገባል። ዛሬ የሚሳደቡ ሰዎች ትላንትና ገዢዎች ነበሩ፣ ገዢዎች ነበሩ። ሀገር ሲያስተዳድሩ የኔን ወንድሞች ሲጨፈጭፉ የነበሩ ሰዎች ናቸው። የኔን አባቶች ሲጨፈጭፉ የነበሩ ናቸው። የመንግስትን መሳሪያና ቢሮክራሲ ደህንነት ይዘው የኦሮሞን ሕዝብ ጥያቄ ማፈን ካልቻሉ በሬዲዮና በኢንተርኔት ማፈንና ማዛባት እንችላለን ማለት የባሰበት አባዜ ነው፣ እብደት ይመስለኛል። እንዳውም የባሰ ቁርጠኛ እንድንሆንና የባሰ ተጠናክረን እንድንቀጥል የሚያደርገን ነው የሚሆነው።
አሁን ባለው ሁኔታ ህገ መንግስቱን ባንነካው ይሻለናል transition እስክናደርግ። ይሄ የኔ expert opinion ነው። አሁን ከነካነው domino effect ይኖረዋል። እኔ የምፈልገውን article ካወጣሁት፣ ንጉሱ የሚፈልገውን ካወጣው፣ ስንመዘው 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 መዘዙ ሊበታትነን ይችላል። አንድ እሱ። ሁለተኛ ደግሞ የ legitimacy ጉዳይ ነው። ከዚህ በፊት ሌሎች ያደረጉትን መድገም ይሆናል። ዛሬ አሸናፊዎች ስለሆን ብቻ የምንታወቅ ሰዎች ተሰብስበን ህገ መንግስቱን ተደራድረን ብንለውጠው ትክክል አይደለም። እኔ ኦሮሚያ ውስጥ በደንብ እታወቃለሁ፣ እውቅና አለኝ። ውክልና ግን የለኝም። የወከለኝ የኦሮሞ ህዝብ የለም። እናትና አባቴንም እንኳን አልወክልም። የእኛን ሰፈር አልወክልም። Because they never voted for me። ኮሎኔል ደመቀ በወልቃይት ጠገዴ ጉዳይ በጣም ይታወቃል። ግን ያለው ውክልና ጥያቄውን እንዲያደርስ እንጂ ከዛ ያለፈ procedural የሆነ ውክልና የለውም። መጀመሪያ ወደ ምርጫ እንሂድ። ህዝባችን፣ የወረዳችን፣ የክልላችን፣ የቀበሌያችን ህዝብ ተወዳድረን ፖሊሲያችንን አቅርበንለት እናሸንፍና ከወከለን በኋላ አዲስ አበባ እንሰብሰብና ተደራድረን ተከራክረን ተፋጅተን ለሁላችንም የሚሆን ስርዓት ህግና ህግጋት ማውጣት እንችላለን።
የዲሞክራሲ ፍራቻ፣ በአምባገነናዊ ስርዓት መቀጠል እንደማይችሉ ተረድተዋል። ወደ ዲሞክራሲ ከሄዱ ደግሞ ስልጣን እናጣለን ወይ የሚል ፍራቻ ውስጥ ገብተዋል። በዚህ መካከል ተንጠልጥለው ስላለ ነው እንጂ ህዝቡ የመንግስት መዳከም የግድ በአምባገነናዊ መንግስት መተካት አለበት የሚለው አደገኛ አመለካከት ነው። ያ ብቻ አይደለም፣ ሊሰራ አይችልም። ይችን ብቻ ልበል ግርማ፣ and I think everybody should pay attention። መንግስት ኃይለስላሴ ወርዶ መንግስቱ ሲመጣ አምባገነናዊ ስርዓት ለመገንባት የሚያስችል መሰረት ነበረው። አንድ ambitious የሆነ ወይም ደግሞ አንድ አምባገነን መሆን የሚፈልግ ግለሰብም ሆነ አመራር አምባገነን ሊሆን የሚችለው ለአምባገነን foundation የሚሆኑ መሰረታዊ ነገሮች ሲኖሩት ነው። ኢኮኖሚያዊ፣ ወታደራዊ፣ ማህበራዊ። ዛሬ አምባገነን ሊደግፍ የሚችል ወታደራዊ ኃይል የለም እዚህ ሀገር። አምባገነናዊ ስርዓትን ሊደግፍ የሚችል middle class እና የ economic growth የለም። አምባገነናዊ ስርዓትን ሊደግፍ የሚችል ማህበረሰብ base ም የለም። በዚህ ረገድ ውስጥ እንደዛ አይነት ambition ከመጣ ሀገር ከመፈረካከስ የሚያድን አይመስለኝም። እና I think ከዛ አይነት አመለካከቱ ወጥቶ የሚያዋጣ ወደ ዲሞክራሲ መሄዱ ነው ወደሚለው መስማማቱ የተሻለ ይመስለኛል።
Qeerroo Walloo, warra Kamisee, warra Baatee, sanyii Muhammad Ali, dhaaltota Warqituu, baga injifannoo walitti baane. Qeerroo, isin fakkii diddaa eenyummaa ummata keenyaati. Isin ummanni keenya roorroo waggaa 150 irratti godhamaa ture hagam takka ciniinnatee eenyummaa isaa osoo hin gatin bakka kanaan gahuu isaatiif fakkeenya guddaa warra taatan. Ijoollee Walloo, qawwee qabdanii miisin akki gootani sirritti walawwalaati mana kaayadha, waan boruun beekani.
ክልል ውስጥ በጣም ጸረ ፌዴራላዊ የሆነ፣ የአማራን ሕዝብ ከሌላው ሕዝብ ጋር የሚያጋጭ አደገኛ የፖለቲካ አዝማሚያ እየመጣ ነበር። የአማራ ብሔረተኝነት አዲስ ነው። ይህንን ብሔረተኝነት ከልክ በላይ ለጥጦ ጦረኛ ብሔረተኝነት፣ የሰርቢያን ብሔረተኝነት የሚመስል ባህሪ እየመጣ ይዞ ነው የመጣው። ለምሳሌ በግልጽ ግጭቶች ሲካሄዱ ነበር። መተከል የአማራ አካል ነው፣ በጉልበት መመለስ አለብን የሚል ከፍተኛ የ social media ዘመቻ ይካሄዳል። አይደለም ብሎ የሚናገር የአማራ ልሂቅ፣ የአማራ አመራር አታይም። ቀጥሎ 250 ሰው ተገድሎ በክልሉ ልዩ ኃይል ጉድጓድ ሲቆፈርበት ታያለሽ። ቅማንት ጥያቄ ያለ የቆየ ያጋጨ፣ ይሄንን በድርድርና በውይይት ከመምታት ይልቅ ይሄ ወያኔዎች ውስጣችን ያደራጇቸው ነው በሚል ከፍተኛ ጦርነት ተካሂዶ የህዝብ ትልልቅ ሲሆን ታያለሽ። የወሎ ኦሮሞች የራሳቸው አስተዳደር አላቸው። እነዚህ ኦነግ ናቸው፣ ህዝቡ በሙሉ ኦነግ ነው በማለት ከፍተኛ ዘመቻ፣ የፕሮፓጋንዳ ዘመቻ ይካሄዳል። ቀጥሎ ልዩ ኃይሉ ወደዚህ ገብቶ እርምጃ የሚወስድበት የህዝብ እልቂት የሚወሰድበት ሁኔታ ነበር። ይኸውልህ፣ እዚህ ሀገር አንዳንዴ አብዛኞቹ እዚህ ከዲሲ ምናምን የሚመጡ ልጆች ናቸው ይሄን የሚያደርጉት። የማያስቡትን ስለሰራው እዛ ሲያሾፉ ሲቀልዱ ስለሰራው አይምሯቸው ላይ የሆነ ነገር ፈጥሯል። 20 ምናምን ዓመት ዲሲ ስታርባክስ ቁጭ ብለው ወይ ዩሮፕ ቁጭ ብለው 20 ምናምን ዓመት መለስን በማማት በመሳደብ የታገሉ መስሏቸዋል። እኛ ከነሱ በኋላ ሄደን ስትራቴጂ ነድፈን ለውጥ ስላመጣን የሆነ supernatural የሆንኩ ነገር የሚል አይምሯቸው ውስጥ ራሳቸውን እየሸወዱ ራሱ እንደሆነ አይገባቸውም። ካለኝ influence የበለጠ ማን እንደሚሰጠኝ ልንገርህ። ሁሉም ነገር ላይ አንድ ነገር ሲሆን ጀዋር አደረገው፣ ጀዋር አደረገው የሚሉት የጎዳኝ ይመስላቸዋል። በነገራችን ላይ ያለኝን influence በጣም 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 አግዝፎታል። አንዳንዴ እንደውም እንዴ ልክፈላቸው እንዴ እስከ ማለት ሁሉ፣ አሁን ጋዜጣውን ሁሌ ስገልጸው የኔ ፎቶ አለ፣ የ church ጉዳይ ውስጥ አለው፣ የውሃ ጉዳይ ውስጥ አለው፣ የፀሐይ ጉዳይ ውስጥ አለው። አሁን ባለፈው እንደቀለድኩት አሁን ዝናብ ባይመጣ ራሱ እዚህ ሀገር ፈራለሁ። ምክንያቱም ዝናቡን ያስቀረው ጀዋር ነው እንዳይሉ ፈራለሁ።
በመጀመሪያ ደረጃ ሰልፉ ለምን በኦሮሚያ ብቻ ተጠራ? የድጋፍ ሰልፉ በመላው ኢትዮጵያውያን ለምን አልተጠራም? ምክንያቱም የኢትዮጵያ መሪ ነው እንጂ የኦሮሚያ መሪ ብቻ አይደለም ጠቅላይ ሚኒስትሩ።
ወዳጄ፣ ሰልፉን የጠራው ኦዲፒ ነው። የኦዲፒ ሊቀመንበር አብይ አህመድ ነው። የተሸለመው አብይ አህመድ ነው። ስለዚህ ራሱን ራሱ sabotage ያደረገ አይ መመለስ መቻል አለባቸው። ሰልፉ ስለምን አስፈለገ? ጭብጨባ ተጨብጭቦላቸው ስለማያውቁ ሁሌም ተጨብጭቦባቸው ነው የሚያውቁት። ጭብጨባን እንደሚወዱት ሰው ሰልፍ ወጥቶላቸው አያውቅም በህይወታቸው። ሰልፍ የወጣላቸው ልደቱ ሰሞን ለምሳሌ እዚህ ከተማ ላይ ህዝቡ ግልብጥ ብሎ ሲወጣ ምንም ቅስቀሳ ሳይደረግ ህዝቡ ግልብጥ ብሎ ወጣ። በኦሮሚያ፣ በአማራስ ባህር ዳር ላይ ምን ያህል ቀላል ሰው ነው እንዲወጣው ያለ ማንም ቀስቃሽነት። ከህዝብ ከልብ ከመነጨ ገንፍሎ ነው የሚወጣው። በነገራችን ላይ carefully ሰው ማየት አለበት። ኦሮሚያ ላይ ብቻ አብይ ከኦሮሚያ የበለጠ appease ለማድረግ የሚሞክረው አማራው ነው። ለምን አልወጣም? ቤኒሻንጉል ላይ ሰልፍ ወጣ። በጣም ጥቂት ሰው ነው የወጣው። ትልቅ የወጣው ሶማሌ ክልል ነው። እና እኔ አብይም ብሆን እኔ ነኝ፣ እኔ እንግዲህ maybe political science junkie ስለሆንኩ ነው እንጂ እነዚህን ነገሮች በደንብ ማጥናት መቻል አለበት። Why? ለምን? በነገራችን ላይ አንድ ቃል ጠፍቷል አሁን፣ ጠባብነት የሚባል። አብይ አህመድ እስከ ስልጣን እስከመጣ ድረስ ዘረኝነት አልነበረም። ትልቁ የማጥቂያ ቃላታቸው ትልቁ ጠባብነት ነበረ። ተጨቋኝ በነበረበት፣ underdog በነበረበት ወቅት ጠባብ ነው፣ መብቱ ሲጠይቅ ጠባብ ነው። አሁን ትንሽ ደግሞ ስልጣን አገኘና ያችን ጭቆና ስላስቀየ ጠባብነቱ ስለማይሰራ ጠባብ፣ ተገንጣይ፣ ወንበዴ ሲባል የነበረው ቀረ። ወንበዴናውም ቀረች፣ ተገንጣይነቱም ቀረች። ስለዚህ ጠባብነቷ ገበያ ላይ አልሸጣለች። ስለዚህ ኦሮሞቹ ስልጣን ይዘዋል፣ ሀገር ሊቀራመቱ ነው፣ ሊያፈናቅሉን ነው፣ domination ሊያመጡ ነው። ስለዚህ ምን ሆኑ? ዘረኛ ሆኑ ማለት ነው። Purely ኦሮሞን define ለማድረግ ነው፣ የኦሮሞን ትግል ለማጠልሸት ነው እየተጠቀሙበት ያሉት። ስለዚህ ዘረኝነት is just a new word for ጠባብነት they are using። የሚገርመው ግን የመንግስት ተቋማት ሳይቀሩ በራሳቸው ላይ ጎል ሲያስገቡ ነው። Even አንዳንዶቹ የኛ አመራሮች ራሱ concept ኡን ካለመረዳት ቃል ዝም ብሎ አይወረወርም። ትላንትና በደርግ ጊዜ፣ በኃይለስላሴ ጊዜም፣ አሁን በነመለስ ዘመንም ጠባብ እየተባሉት ከትላንት ወዲያ ማዕከላዊ ስናይ ነበረ። እዛ ሲሰቃዩ የነበሩት፣ ጥፍራቸው ሲነቀል ሲኮላሹ የነበሩ ልጆች ጠባብ እየተባሉ ነው ችግር ሲደርስባቸው የነበረው። አሁን ጠባብነት አልሰራ ስትል በዘረኝነት በአዲሱ መልኩ ሊዘምቱብን እየተዘጋጁ ነው። አይሳካላቸውም። ኢዜማ የድሮ ግንቦት ሰባት ነው። የድሮ ግንቦት ሰባት አምና ምን እንዳደረገ እናውቃለን። የኦነግ አመራር እዚህ በሚገባበት ወቅት ኦሮሞዎች እዚህ ገብተው ኦነግንና አመራሩን እንዳይቀበሉ፣ ባንዲራ ይዘው እንዳይመጡ ደጋፊዎቹን በማሰማራት በከተማው ላይ ከፍተኛ ቀውስና ደም ማፋሰስ ያደረገ ድርጅት እንደሆነ መርሳት የለብንም። በነገራችን ላይ ኢሬቻ እዚህ መካሄድን አይወዱትም፣ አይደግፉትም። ምክንያቱም ኦሮሞ ከዚህ ከተማ ውስጥ ምንም የለውም ከሚል ደጋግመው ከሚያነሱት አንጻር ማለት ነው። ዛሬ አይደለም፣ I have known them 10 years። ጉረኞች ናቸው። ያልሰሩትን ትዝ ይለኛል። ገና ከዩኒቨርሲቲ እንደወጣው እኔ ስለ ሰላማዊ ትግል እናገር ነበር አንድ መድረክ ላይ እና የእነሱ ሰው ደግሞ ነበረ፣ በ6 ወር ውስጥ አዲስ አበባን ካልተቆጣጠርን እያለ ይናገር ነበር። What did this guy smoke? እና በጣም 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 arrogant የሆነ ጉረኝነት ያለበት ስብስብ ነው። የሚገርመው ግን test ተደርገው በ6 ወር ውስጥ ወያኔን አንበርክከን ስልጣን እንይዛለን ያሉ ሰዎች ከ10 ዓመት በኋላ ቄሮ ሀገር ነፃ ወጥቶ ነው ያስገባቸው። ከመጡ በኋላ ግን መጀመሪያ ጠላት ያደረጉት ቄሮን ነው። የቀድሞ ከፍታ፣ የትኛው የቀድሞ ከፍታ? የሚኒልክ ወረራና ጭፍጨፋ፣ የኃይለስላሴ የፊውዳል ስርዓት ዘረፋ፣ የመንግስቱ ኃይለማርያም ቀይ ሽብር ፍጅት ወይስ የመለስ ዜናዊ የማዕከላዊ torture? በጋራ ያለን እንደ ኢትዮጵያ ያለን የዚች የ150 አካባቢ የጋራ ታሪክ ነው። እንደ state፣ እንደ መንግስት ከሆነ ከዛ ካለፈ ትግራይ አክሱምን አለው፣ አገው ላሊበላን አለው፣ ኦሮሞ ገዳ አለው፣ ወላይታ ጦናን አለው። ያ በግል በግል ከሆነ በግል በግል ቡድኖች የራሳቸው ታሪክ አላቸው። እንደ ኢትዮጵያ፣ እንደ አንድ ሀገር፣ እንደ state ግን በጋራ ያለን ልንመለስበት የምንፈልገውና ብንመለስበት የሚያዋጣን የጋራ ታሪክ የለም። ወደ ምኒልክ ጭፍጨፋ መመለስ የሚፈልግ ያለ አይመስለኝም። ወደ ኃይለስላሴ የፊውዳል ዘረፋ መመለስ የሚፈልግ ያለ አይመስለኝም። ወደ መንግስቱ ኃይለማርያም እብደትና የቀይ ሽብር ጭፍጨፋ መመለስ የሚፈልግ የለም። ወደ መለስ ዜናዊ አድሏዊና ዜጎችን ሲያኮላሹና ጥርስና ጥፍር ሲነቅሉ ወደ ነበረበት መመለስ የሚፈልግ የለም። የኢትዮጵያ ከፍታ ወደፊታችን እንጂ ወደ ኋላ የለም። አሮጌዋ ኢትዮጵያ ተመልሳ ከመጣች አገር ነው የምትፈርሰው። መንግስትም መጠንቀቅ አለበት። የመንግስት ኃላፊነት ወደፊት መሄድ እንጂ ወደ ኋላ መንሸራተት አይደለም።
አሁንም ደጋግሜ ማለት ያለብኝ የኢትዮጵያ ሙስሊሞች ጥያቄ የኢትዮጵያ ሙስሊሞች ጥያቄ ነው። የኢትዮጵያ ሙስሊሞች እየታገሉ ያሉት ከኢትዮጵያ መንግስት ጋር ነው። የኢትዮጵያ መንግስት ደግሞ የክርስቲያን መንግስት አይደለም። የኢትዮጵያ መንግስት አቶ ኃይለማርያም ክርስቲያን ስለሆኑ አይደለም ከሙስሊሙ ጋር የተጋጩት። አቶ ኃይለማርያም የአምባገነን ስርዓት ቁንጮ ስለሆኑ እየታገልን ያለነው አምባገነናዊ ስርዓትን እንጂ የክርስትናን አይደለም። ይሄ እኮ ከኛ ከሙስሊሙ የባሰ ክርስቲያኑን እየጎዳ ያለ መንግስት ነው። ስለዚህ ሁሌም ትግሉን ማየት ያለብን በዲሞክራሲያዊ ትግል መሆን መቻል አለብን። ሁሌም understand ማድረግ ያለብን ትግሉ ስርዓቱን ወይ ራሱን እንዲለውጥ ወይ ስርዓቱን እንዲለወጥ የማድረግ እንጂ ሙስሊሞች ከሌላው ማህበረሰብ ጋር ቁርሾ ተያይዞ አይደለም። ከሌላው ማህበረሰብ ጋር በሰላም የምንኖርበት ነው። በሰላማዊ ትግሉ ጸንተን ስትራቴጂውን አጠናክረን የተሳታፊውን ቁጥር እየጨመርን ከሄድን አንዲት ጥይት፣ አንዲት ድንጋይ ሳያስፈልግ ወይ እጁን መጠምዘዝ እንችላለን ወይ እምቢ ካለ ልናሽቀነጥረው እንችላለን።
Yes, we Oromos fought for ourselves because we know what subjugation is. We believe in self-rule in our homeland and a shared rule in the collective federation. We don't want to rule over Afar. We don't want to interfere with Afari internal affairs or Somali internal affairs. I will fight and die for you if somebody from Oromo want to colonize you. Because I know how detrimental colonialism has been to our people. Today in Ethiopia, I'm public enemy number one. I did not steal from anybody. I didn't take anybody's wife. I didn't know nothing. You know why? Because those who want to restore a dominant system, those who want to exploit the Afar resource, the Oromia resource, the Somali resource, the Walaita resource, they see me as a roadblock. Because I refuse to compromise. I will never compromise. A true freedom fighter, whether he's Somali, Afar, Sidama, will never compromise on the right of the nation and nationality of the Ethiopia to govern themselves and to have a fair share in the federal system. This is very important.
ይኸውልህ፣ የኦሮሞና የአማራን ነገር በጣም serious መውሰድ ወሳኝ ነው። ረጅም ድንበር፣ ረጅም ታሪክ፣ የህዝብ ስብጥር ያለው ስለሆነ በቀላሉ አዋርደህ የምትሄደው ጉዳይ አይደለም። ሲሰበሰቡ ምን ያደርጋሉ መሰለህ? ADP እና ODP ዎች ሲገናኙ externalize ነው የሚያደርጉት። ADP ራሱ ለሚሰራው ስራ አብን ነው እየሰራ ያለው ብሎ externalize ያደርገዋል። እነዚህ ደግሞ አይ እኛ እኮ አይደለም፣ እኛ በጣም ጥሩ ሰዎች ነን፣ ግን ያስቸገሩን እነዚህ ከዛ ያሉት ኦነግ የሚባሉ አክራሪዎች ናቸው። ውሸታቸውን ነው። Serious የሆነ የጋው ነው ችግር ያለው። የሁለቱን ክልሎች የሁለቱን ህዝቦች ግንኙነት ጠበቅ ልናደርግ የምንችለው ያ ብቻ አይደለም። ኦነግና አብን ብቻ አብን ችግር የሚፈጥሩ ከሆነ ለምን ከውጭ ይተዋሉ? ይግቡ ወደ መደራደሪያ ውስጥ። እኔም ያልኩት ምን ነበረ? ከ ADPም ከ ODPም ሰዎች እንውሰድ፣ ከአብንም ከኦነግም ሰዎች እንውሰድ፣ ከተለያዩ ተቃዋሚ እናምጣ፣ ከአክቲቪስቱ እናምጣ፣ ከምሁራኑ እናምጣና እንደ ኦሮሞና እንደ አማራ elite እንወያይ ነው። አልተፈለገም። በሁለቱም side ይሄ የሚፈልጉት ራሳቸው moderate የተሻለ ለዘብተኛ እኛ ነን፣ ይሄው እዚህ ጋም ሰይጣን አለ፣ እዛ ጋም ሰይጣን አለ፣ እኛ መልአክ ነን መሀል ላይ ለማለት ነው እያደረጉ ያሉት። ስራቸውን ደግሞ ስታየው አልፎ አልፎ እያመለጣቸው የሚሆነውን ነገር ስታየው ደግሞ ከሌሎቹ የተሻሉ አይደለም። እንዳውም ሌሎቹንም እያባባሱ ያሉት እነሱ ናቸው። የሚገርምህ አሁን አክቲቪስቱ ላይ ምናምን ላይ ጣት ይቀስራሉ። ጫጫታውን፣ ግጭቱን፣ ምኑን የሚፈልጉት ስልጣን ላይ ያሉ ሰዎች ናቸው።
ፈጣሪ ነው ኢትዮጵያን ብዝሃት አድርጎ የፈጠራት። 80 ብሔረሰብ የፈጠረው አብይ አይደለም፣ መለስ ዜናዊ አይደለም፣ ጀዋር አይደለም፣ ኃይለስላሴ አይደለም፣ ምኒልክ አይደለም። ፈጣሪ ፈጥሯል።
ፈጣሪ የፈጠረውን ማጥፋት አይቻልም። You cannot eradicate diversity። Diversity ብዝሃነትን ማጥፋት አይቻልም። መጨፍለቅም አይቻልም። ብዝሃነትን manage ማድረግ ብቻ ነው የሚቻለው። በዓለም ላይ ሶስት approach ተደርጓል ብዝሃነትን manage ለማድረግ። መጀመሪያ የነበረው በአውሮፓውያኖች ውስጥ በ19ኛው ክፍለ ዘመን ውስጥ ፈረንሳይ የተከተለችው ሞዴል አንድ ሀገር ከአንድ ብሔር ብቻ ነው መሰራት የሚችለው። ስለዚህ የተለያዩ ብሔሮች ካሉ ጨፍልቀህ አንድ ማድረግ አለብህ። አንድ ባህል፣ አንድ ማንነት መፍጠር አለብህ የሚል ነበር። ፈረንሳይ ላይ ተሳካ። የሌላውን Europe ብትንትኗን አወጣት። 1920ዎቹ እና 1930ዎቹ ደግሞ የነ ውድሮ ዊልሰን idea መጣ። ይሄ ምንድን ነው? ብሔሮች ተገነጣጥለው የራሳቸውን ሀገር ይኑራቸው፣ ተበታትነው እንጂ አብሮ አንድ ሀገር 10፣ 15፣ 20 ብሔር ይዞ መሄድ አይችልም። ስለዚህ መበታተን አለባቸው፣ የራሳቸው ሀገር ያድርጉ ተባለ። የባሰ ብትንትን አመጣ። ከዛ አሁን የመጣ state nation building የሚባል ነገር አለ። ብሔሮች የራሳቸውን ማንነት፣ የራሳቸውን ባህል፣ ቋንቋ ይዘው ራሳቸውን እያስተዳደሩ የጋራ ማንነት፣ የጋራ ሀገር፣ የጋራ መንግስት መመስረት ይችላሉ። መጀመሪያ በነ ኔሩ እና ጋንዲ በህንድ ሀገር የመጣ philosophy ነው። በአሁኑ ወቅት በተለያዩ ሀገሮች ውስጥ በስፋት የመጣው multinational democracy። ኢትዮጵያ ውስጥ ብዙ ሰዎች ፌዴራሊዝም ላይ እንትን ይላሉ፣ ምን ይላሉ። ያ አይደለም። ህብረ ብሔራዊነትን ብዝሃነትን ከዲሞክራሲ ጋር ብቻ ነው ማቆየት ይችላል። ዛሬ ትናንትና የትግራይ ወንድሞቻችን አንድ ስልጣን ላይ ነበሩ። ዛሬ የኦሮሞ ወንድሞቻችን ዲሞክራሲ ካልመጣ ጨቋኝ ነው የምትሆነው። ዲሞክራሲ በሌለበት ትናንትና የዲሞክራሲ ጣት ነው የአንድ ብሔር የበላይነት ያመጣው። ዛሬም እነኚህ ሰዎች እግራቸውን ቆልፈን ወደ ዲሞክራሲ ካላደረስናቸው የአንድ ብሔር የበላይነት ይመጣል።
እናንተ ራሳችሁን በፖለቲካ በኢኮኖሚ ተጽዕኖ ስላላደረጋችሁ ነው። መጀመሪያ ማድረግ አለባችሁ። እስልምና ሲነካ ኦሮሞ ተነካ ማለት ነው። ኦሮሞ ሲነካ እስልምና ተነካ ማለት ነው። እንደዚህ አይነት ይዘት ያለው ንግግር ተናግረ ይሄንን ባለማድረጋችሁ ነው ቀና ማለት ያልቻላችሁት። እዚህ ግን እኮ አንድ እኔ በኖርኩበት ቀና የሚል ክርስቲያን ከተገኘ አንገቱን በሜንጫ ቆርጠን እንጥለዋለን የሚል
በቃ ይቺን አተዋወጥም አይደል? 9 ዓመት በቃ በላችኋት። 9 9 ዓመት አሻችኋት እና በሰለች፣ ተቀቀለች።
9 ዓመት ይሆኗል። ተገቢውን መልስ ስላልሰጠ
ተገቢውን ከበቂ በላይ ደጋግሜ ሰጥቼዋለሁ።
ነው።
ከበቂ በላይ ደጋግሜ ሰጥቼዋለሁ። ከሚበቃ በላይ።
ስለ እውነት ለመናገር ግን እኔ አንተ ጋር ልመጣ ስል ቪዲዮዎች ሳወርድ ነው ያየሁት።
አይደለም ተወኝ ወዳጄ። ግን እንኳን ለእኔ ለፖለቲካም በልቶ ቁርስ አድርጎ ራት አድርጎ ለሚተነፍስ ተውና ለህፃንም ይሄን መንገር አትችልም። በተደጋጋሚ ይሄ የሚመጣው ምንድን ነው? ጀዋር እስላም ነው፣ እስልምና ያራምዳል። ጀዋር ኦሮሞ ነው። ከዚህ ነው የሚነሳው። In fact በዚህ ሀገር ውስጥ በተጨባጭም ሆነ ከኑሮም ጋር የሃይማኖትን መቻቻል መስበክ ሳይሆን ግዴታ ካለበት ሰዎች ውስጥ አንዱ ነኝ። ከዚህ አንጻር እነዛን ጥያቄዎች ደግሞ መልስ መስጠት
መዝለል እንችላለን።
ለ stupidity ሌላ ቦታ መስጠት ነው እንጂ እዛ ላይ መነታረክም አያስፈልግም። ለነዛ አይነት ሰው ጥያቄዎችም መልስ መስጠትም አስፈላጊ ሆኖ አይታየኝም። እናንተ ብትሆኑ ደግሞ ይህን ሁሉ research ስትሰራ ቢያንስ ቢያንስ 67 ጊዜ መልስ ሰጥቼዋለሁ ለዚህ ጉዳይ። እነዛን ሳታያቸው ቀጥ አይደለም አድማጮችህ ላይ እና ተመልካቾችህ ላይ አይምሮ ውስጥ no, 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 አይምሮአቸው ውስጥ የሆነ ነገር ቀርጸ ለመሄድ ስለምትፈልግ እንጂ ግን የተሸነፈ ስትራቴጂ ነው።
እውነት
ልንገርህ ወንድሜ፣ ለምን ነው ታውቃለህ? እንደኔ ያሉ ሰዎች ማንነታችን የፖለቲካ ስብዕናታችን already ተገንብቶ እዛ ደርሷል። የፈለገ አይነት እኔ እኮ አሁን እንደኔ ያሉ ሰዎች በፖለቲካ ውስጥ የቆየን ሰዎች የግንበኛ ሸሚዞች ነን። የግንበኛ ሸሚዞች ማለት ምን መሰለህ? የግንበኛ ሸሚዝ ብዙ ይሄ ቀለም የሚቀባው ግንበኛ አላለ ማአት አይነት color የሲሚንቶ የነጩ ጥቁሩ ስለሚወርድበት እንዳለ ቡራቡሬ ሆኗል። በዛ ላይ ሌላ ቀለም ብትጨምርበት ጌጥ ነው የሚሆነው እንጂ እድፍ አይሆንም። ለጀማሪዎቹም ፈልጉ። ለዛ አይነት ጀማሪ አዲስ ፖለቲካ ውስጥ የገቡ ሰዎች እንደ ነጭ ቲሸርት ናቸው። ትንሽ ነገር ብትወረውርበት እንትኑ ይታያል፣ እድፉ ይታያል። ስለዚህ ለጋዜጠኞች የምመክረው ምን እንደሆነ ታውቃለህ? እንዲህ አይነት ነገሮች ውስጥ ተመልሶ ተመልሶ ለመሞከር የትም አያዛልቅም። በተለይ እንደኔ ላሉ ግለሰቦች አሁን ይህን ሁሉ interview ስናደርግ በሙሉ በኔ ላይ ነው። ልክ biography የምትሰራ ነው የሚመስለው። ያ አያዋጣም። ከዛ ይልቅ ለምን issue ላይ discuss አናደርግም? ይቺ ሀገር በአሁኑ ወቅት ቆይ ቆይ ይቺ ሀገር በአሁኑ ወቅት በከፍተኛ የሆነ crisis ውስጥ ነው ያለችው።
ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ crisis ውስጥ ነው ያለችው። እንደኔ ያሉ ይህቺን ሀገር በደንብ ያጠኑ፣ ዓለምን በደንብ ያጠኑ ግለሰቦች ስለኛ ማንነት ከምትጨነቁ፣ ስለኛ ማንነት፣ ስለኛ ምን ይበላል፣ ምን ይጠጣል፣ ስለ ጀዋር እከሌ ምን አለ፣ በዚህ ላይ ጊዜያችሁን ከምታጠፉ እስቲ እና እሱ ላይ ነው አብዛኛውን ጊዜህን ያጠፋኸው ዛሬ። ቆይ ቆይ፣ ጋዜጠኞችን መተቸት አስፈላጊ ነው። ከዛ ይቅር፣ ከዛ ወጣ ብለህ ትችትን ውሰድ ራስህ እንደ ጋዜጠኛ። የራሴን ጋዜጠኞችን ስለምተቻቸው ነው። አሁን እቺ ጉዳይ ባለችበት ሁኔታ ይሄ እቺ ሀገር ከኔ የምትፈልገው፣ እኔ ነገ ሂያጅ ነኝ። It's no big deal። አንድ ሁለት ሶስት ጥያቄ ስለ አንድ ግለሰብ መጠየቅ fine። ሁሉን ነገር ወደዛ የምታደርጉት ከሆነ አጀንዳው ሀገር መሆን ይቀርና፣ አጀንዳው ኢኮኖሚ መሆን ይቀርና፣ አጀንዳው አንገብጋቢ የሆነ የሀገራችን የ security ጉዳይ መሆን ይቀርና፣ አጀንዳው አንገብጋቢና አሳሳቢ የሆነው የሀገራችን ትልቅ እድል፣ ትልቅ አደጋ የተጋረጠበት transition መሆኑ ይቀርና አንድ የፖለቲካ actor ጀዋር የሚባል፣ ከበደ የሚባል፣ ቃሲም የሚባል ሰው ሊሆን ነው ማለት ነው። ከዛ ወጣ ብለን እስቲ ስለ ፖሊሲና ስለ issue ዎች discuss እናድርግ። Shanee shanee jedhanii irratti madaalan. Waan tokko namni keenya beekuu danda'uu qaba. Kuni kijiba. Define, defame and destroy. Karaa Hitler itti fayyadame kana. Uummata tokko maqaa wayii itti dhoobda, saniin maqaa balleessita, san booda hin balleessita. Define, defame, destroy. Waggaa dheeraadhaaf maqaa ABO'tiin. Waggaa 27 namni keenya kan dhumaa ture ABO waan taate warri hin beekne Oromoo waan ta'eef, oorruu isaatiif waan dubbateef, yoo saaman xiqqoo keeshaa waan jalaa qabateef namni keenya dhumaa ture. Waggaa dabre shanee waggaa jedhan uummata Wallaggaa hundaan jechaa turan, uummata Gujii hundaa jechaa turan. Har'a garuu Oromiyaa hundaan jechaa turan, jechaa jiranii jechuudha. No, we must reject. Deemsi akkasii uummanni keenya tokkummaadhaan wal dhaggeeffatee, wal hubatee, osoo hin shawwadamne, osoo of hin irraanfanne, osoo qoqqoodanii bituu maqaa itti dhodhoobanii deemaniif kana osoo hin fudhanne. Har'a shanee jechuun Oromoo jechuudha, namni kana beekuu danda'u qaba. Murna san, dhaaba san deeggarrii deeggaruu dhabuu waan biraa sanii miti gaafii. Har'a maqaa san itti dhoobanii akkuma kaleessa maqaa ABO'tiin nama keenya. Har'allee tooftaa sanii nama keenya ajjeesuudhaaf, hidhuudhaaf tooftaa ittiin deemanidha. Namni keenya tokkummaa isaa cimsatee no jechuu danda'u qaba. No, hin ta'u jechuu danda'u qaba. ከፍተኛ ተስፋ እንዲሁም አደጋ ይታየኛል።
ተስፋው ምንድን ነው? አደጋው ምንድን ነው?
ተስፋው ወደ ዲሞክራሲ ለመሸጋገርና ሁሉንም ያሳተፈ፣ ሁሉንም ያማከለ ህብረ ብሔራዊ ዲሞክራሲ ለመገንባት እድሉ ያለን ይመስለኛል። አደጋው ግን ስህተት ከሰራን፣ ይሄን ነገር አንደኛ በፍጥነት ካልሄድንበት፣ በየቦታው የሚመጡ ግጭቶችን ቶሎ ቶሎ ካላጠፋንና መንስኤውን እየፈታን ካልሄድን በስተቀር ሁለተኛ እድል ለይቺ ሀገር የላትም። ብዙ እድሎችን ላለፉት 50 ዓመታት የዚህ ሀገር ወጣቶች ፍትሐዊ ዲሞክራሲያዊ መንግስት ለመመስረት ብዙ ታግለዋል። ይሄኛው I think ሶስተኛው ለውጥ ሲመጣ መሰለኝ። እንደዛ አድርገውም ያን ያሰቡትን ህልም አላገኙትም እና አሁን ለማግኘት እድሉ በጣም ትልቅ እድል አለ። ከተሳሳትን ግን አገሪቷ ትፈርሳለች። I think ማንኛውም ዜጋ ይሄን ማወቅ አለበት። ይሄ እንደ አንድ political scientist ከውጭ ሳየው የነበረው አሁንም መጥቼ ያየሁት ይሄ ነው። ከፍተኛ የ state collapse possibility ያለ አሁንም። ካልሆነ ከምንጨቆን ምርጫ በጣም ጠባብ ሲሆን፣ ሁለት ምርጫ ብቻ ነው፣ መጨቆን ወይ መገንጠል ሲሆን ጭቆና መቼ የሚመርጥ የለም፣ መሄድ ይሻላል። አይደለም እንዴ? I have always been clear በዚህ ጉዳይ ላይ። ለእኔ የዲሞክራሲያዊ የሆነች፣ ሰላማዊ የሆነች፣ አንድነት ያላት ኢትዮጵያ ለኦሮሞ ሕዝብ ትጠቅማለች እንጂ አትጎዳም። ዲሞክራሲ ካለ፣ ህዝቡ ራሱን በራሱ ካስተዳደረ፣ በማንነቱ ካልተሸማቀቀ፣ በሌቦች ካልተዘረፈ የኢትዮጵያ አንድ ላይ መኖር ለኦሮሞ ህዝብ እነኝህን ሶስቱን ለማምጣት፣ ሰላምን ለማምጣት፣ ዲሞክራሲን ለማምጣትና ልማትን ለማፋጠን ኢትዮጵያ እንደ አንድ ሀገር መቀጠል ለእኛ በጣም ወሳኝ። ምክንያቱም በተበታተነች ኢትዮጵያ ውስጥ የኦሮሞ ሰላም አይኖርም። ለእኛ የኢትዮጵያ አንድ ሆና መቆየት strategic benefit ነው ያለው። እንደው በጣም በጣም narrow ከሆነ የ ethnic interest ራሱ ብትነሳ፣ በጣም narrow ከሆነ፣ በቃ የኦሮሞን ብቻ ልጥቀም እንኳን ብትል፣ አንድ የሆነች ኢትዮጵያ ዲሞክራቲክ እስከሆነች ድረስ፣ እስካልተጨቆንክ ድረስ ለኦሮሞ ይጠቅማል እንጂ አይጎዳም። ኦሮሚያንማ እኮ መገንጠል ኢትዮጵያን democratize ከማድረግ ኦሮሚያ መገንጠል በጣም ቀላል ነው። ስትራቴጂውም 4 ዓመት ላይ የፈጀብን ይሄን ስርዓት ለመለወጥ በ2 ዓመት ውስጥ ኢሬቻ ላይ የጨረሱን ቀን ኦሮሚያን መገላገል ብንፈልግ ኖሮ it was very very simple። የኦሮሞ የበላይነት አንፈልግም፣ አንፈልግም። የኦሮሞ የበላይነት ገነባለሁ የሚል የሚሄድ አመራር የኦሮሞ ሕዝብ ጠላት ነው። ምክንያቱም እንደዛ የሞከሩ፣ የአንድ ቡድን የበላይነት ለመገንባት የሞከሩ ኃይሎች ህዝባቸው ላይ ጠላት ነው ያበዙት። ለህዝባቸውም አልሆኑ፣ ለሀገርም አልሆኑ። የኦሮሞ ህዝብ የታገለው ለፍትሃዊነት ነው፣ ለእኩልነት ነው። በኦሮሞ ህዝብ ስም የበላይነትን ገነባለሁ ብሎ የሚሄደውን መታገል ያለበት የኦሮሞ ህዝብ ነው። ምክንያቱም ኪሳራ ነው ሄዶ የሚያመጣው፣ ኪሳራ ነው የሚያመጣው። ይሄንን በተጨባጭ ይሄንን የሚያነሱት ሰዎች ለምሳሌ የአማራ ህዝብ ፍትሃዊ ውክልና አላገኘም የሚል ኃይል ካለ ሊያቀርበው ይገባል። የኦሮሞ ህዝብ ቅድም ብያለሁ፣ በዚህ department ውስጥ፣ በዚህ መስሪያ ቤት ውስጥ ኦሮሞ disproportionately እየተሳተፈ ነው የሚለው ካለ ግንባር ቀደም አብሬ እታገላለሁ። እኔ ቁጥሩን እንየው። ለምንድን ነው የሚደበቀው? ሁሉም ሀገር እኮ አለ። አሁን አሜሪካን ነው አይደል የተማርኩት እኔ። የነጩ ተሳትፎ ይሄን ያህል ነው። የሂስፓኒኩ ተሳትፎ ይሄን ያህል ነው። የጥቁሩ ተሳትፎ ይሄን ያህል ነው። የኤዥያው ተሳትፎ ይሄን ያህል ነው። ይቀመጣል። የሴቶች ተሳትፎ ይሄን ያህል ነው። የወንዶች አይደለም። በመንግስት ተቋማት፣ በግል ተቋማቶች ውስጥ ይቀመጣል። Diversity recruitment የሚባል department አላቸው። አንድ department የተለያዩ ህብረ ብሔራዊ ሀገር ውስጥ የተለያዩ ብሔሮች፣ የተለያዩ ቡድኖች ውስጡ መሳተፍ ያንን ተቀባይነቱን ከፍ ያደርገዋል እንጂ ዝቅ አያደርገውም። ስለዚህ የእኛ የታገልነው ለእኩልነት እንጂ ለበላይነት አይደለም። የማንኛውንም ትላንትና የአንድን ቡድን የበላይነት ታግለን ዛሬ የእኛ ቡድን የበላይነት ሲቀመጥ ዝም ብለን የምናውደለድል ከሆነ ለፍትህ አልታገልንም ማለት ነው። ለዛ ነው እኔ አሁን ደጋግሜ አጀንዳ እያደረኩት ያለሁት። በፌዴራል ስርዓቱ ውስጥ ይነሳል። አሁን የኦሮሞ የበላይነት፣ ኦሮሞዎች ባለጊዜ ሆኑ። እኛ ባለጊዜ መሆን አንፈልግም። ጊዜው የሁሉም እንዲሆን ነው የምንፈልገው። የሁሉም እንዲሆን ነው የምንፈልገው። ምክንያቱም ባለጊዜ ከሆንክ ጊዜ ያልቃል። ጊዜ ሲያልቅ ደግሞ ትዋረዳለህ። በእኛ ስም ደግሞ ካድሬዎች ተሰባስበው አንድ መስሪያ ቤት ውስጥ ሞልተው በእኛ ስም ሌላው ህዝብ ደግሞ እንዲጨቁኑ ፈጽሞ አንፈልግም። ፍትሃዊ እኩልነት ያለባት ኢትዮጵያን መስረት እንፈልጋለን። የታገልነው ለዚህ ነው። ይሄንን አብረን እንታገል ነው የኔ ግብዣ። እንድንምል ሳይሆን ሰው ማየት ያለበት በተጨባጭ ምን አሳየ ኦሮሞ፣ በተጨባጭ ቄሮ ምን አሳየ፣ በተጨባጭ ሀገር አፈረሰ ወይስ ሀገር አዳነ፣ ሀገር ወደ አደጋ ወሰዳት ወይስ ከአደጋ ከለከላት የሚለውን I think ታሪክ አይደለም እያወራን ያለ ነው። የ3 ወር፣ 4 ወር፣ 5 ወር ጊዜ ነው። We saved እኮ ኢትዮጵያ። እንደው ማን ነው ቆይ የሚያመሰግን ለምን ጠፋ? አፋፍ ላይ የደረሰች፣ ብትንትኖ ልትወጣ የደረሰችን ሀገር በስትራቴጂ በመመራት ይችን ሀገር አጥፍተን እንጠፋለን የነበሩትን ባለስልጣናት ሽምድምዳቸውን አውጥተን እርስ በርስ አባልተናቸው የለውጥ ኃይልና progressive ኃይል ስልጣን እንዲይዝ አድርገን ይቺን ሀገር ከመበታተን ያዋልን ባለውለተኞች ነን። በተለይ ኢትዮጵያን አንድነት የሚወደው ኃይል ጎንበስ ብሎ ሊያመሰግን ይገባል እንጂ ሊያፈጣ አይገባውም። እውነቴን ነው የምልህ። 4 ዓመት ያን የመሰለ የጦፈ ትግል ስናካሂድ አንድ ቀን ሌላ ብሔር በእኛ አካባቢ ተነክቶ አያውቅም። ሙሉ በሙሉ ሙሉ በሙሉ ሀገሪቷን ተቆጣጥረን ባለንበት ወቅት የፈለገንን ማድረግ የሚያስችለን አቅም ነበረን። ግን የመረጥነው ምንድን ነው? ይቺን ሀገር ከጥፋት፣ ይቺን ሀገር ከገደል ከመግባት ማዳን አስፈላጊ ነው። እንደ ሌሎቹ በ map ሰክረን አይደለም። እንደ ሌሎቹ በውሸት ኢትዮጵያዊነት ለመጨፈር አይደለም። የዚህችን ሀገር አንድነት ማስጠበቅ ለኛ እንደ ኦሮሞ አስፈላጊና ወሳኝ ነው። ኢህአዴግ ውስጥ እኮ ያሉት ኃይሎች ሊበታትኗት ነው የፈለጉት። አሁንም ሊበታትኗት እየፈለጉ ነው ያሉት። ያንን ሁሉ ተቋቁመን የገደለንን ፓርቲ፣ የእኛን ልጆች የጨፈለቀውን የጨፈጨፈውን ፓርቲ እድል ሰጥተነው ስልጣን ላይ እንዲቆይ ያደረግነው በ revolution ወይም ደግሞ በአብዮት ስርዓቱን ብንገለብጠው ሀገር ሊፈርስ ይችላል ብለን ስለሰጋን ነው።
ዲሞክራሲ ይህን የሚያመጣ ከሆነ አምባገነንነት በስንት ጣዕሙ ብሎ የሚያነሱ ወገኖች አሉ። እንዴት እናስታርቀዋለን?
ትዝ ይለኛል ልክ ዶክተር አብይ እንደመጣ አካባቢ በስፋት ይሄን ጽፍ ነበር። እኔ የሰው ልጅ በተፈጥሮው ፍትህን ይወዳል።
ከፍትህ የበለጠ ደግሞ ሰላምን ይወዳል። People will take security, prioritize security over justice, over freedom anytime። የሰው ልጅ security ን እንደ ወሳኝ ነገር፣ እንደ basic need ነው የሚያየው። ነጻነትን ይወደዋል፣ ግን እንደ ተጨማሪ ነው የሚወስደው። ነጻነት ደህንነቱን ለስጋት የሚያደርስ ከሆነ፣ ህይወቱን ለአደጋ የሚያጋልጥ ከሆነ፣ ቤተሰቡን ለአደጋ የሚያጋልጥ ከሆነ፣ ሀገሩን ለሀገር የሚያጋልጥ ከሆነ ደህንነት፣ ዲሞክራሲ፣ ነጻነት፣ ፍትህ ይቅርብኝ፣ ሰላሜን እፈልጋለሁ ነው የሚለው። ብዙ ጊዜ ወደ ዲሞክራሲ የሚደረግ ሽግግር የሚጨናገፈው ይሄ ምርጫ ሲቀርብ ልክ አምባገነናዊ ስርዓቱን ሰለቸኝ ውኡ ብሎ ወጥቶ የፈነገለው ማህበረሰብ ራሱ ተመልሶ አረ ባሰብኝ፣ ይሄ ይቅርብኝና ይሄ ነጻነት ይቅርብኝና ነጻነት እንደዚህ የሚያፋጀኝ ከሆነ፣ የሚያጋጨኝ ከሆነ፣ ወጥቼ መግባት የሚከለክለኝ ከሆነ በሰላም እየተጨቆንኩ መኖር አለብኝ ወደሚለው አስተሳሰብ ስለሚመጣ ይሄንን ደግሞ አምባገነን መሆን የሚፈልጉ ሰዎች exploit የሚያደርጉት በተለይ በወታደራዊ ኃይል ውስጥ በደህንነት ውስጥ ያሉ ሰዎች ብዙ ጊዜ ስለሚጠቀሙበት አንዱ failed transition የምንለው የሽግግር መጨናገፍን የሚያመጣው የሀገር ደህንነት፣ የህዝቦች ደህንነት አደጋ ላይ በወጣ ቁጥር የህዝቡ አመለካከት፣ public opinion የምንለው ለፍትህ ከመቆም ይልቅ ለደህንነት፣ ለሰላም ወደ መቆም ሲዞር ይጨናገፋል። ወደ አምባገነን የሚገባበት ሁኔታ ነው የሚፈጠረው። እስቲ ከአዙሪት እንውጣ። What's big deal? የተለያየ ሀሳብ መኖር፣ የተለያየ አቋም መኖር ምንድን ነው ችግሩ? እስቲ እንሞክረው። ያልሞከርነውን ሞከርነው እኮ፣ አምባገነንነትን ሞከርነው፣ ግድያን ሞከርነው፣ መድሎን ሞከርነው፣ በማሰዎችን ማሰርን ሞከርነው፣ አልሰራም። ለምንድን ነው ተመልሰን ኃይለስላሴን ያላዋጣውን መንገድን፣ መንግስቱ ኃይለማርያምን ያላዋጣውን መንገድን፣ እነ መለስ ዜናዊን ያላዋጣውን መንገድ፣ ለጋዳፊ ያልሆነውን መንገድ ተመልሰን የምንሄድበት ለምንድን ነው? እስቲ ውይይትን፣ ድርድርን፣ ንግግርን፣ ዲሞክራሲን እድል እንስጣት። ምንድን ነው ምርጫ ቢካሄድና አብይ ስልጣን ቢያጣ ተመልሶ ሊመረጥ ይችላል። In fact ሊያሸንፍም ይችል ይሆናል። ገና ለገና ልሸነፍ እችላለሁ በሚል እንደ ከሱ በፊቶቹ ሰዎች ወደ ማሰር፣ ወደ ማዋከብ፣ በተለይ ደግሞ በጣም በቋፍ ባለች ሀገር ላይ መጨረሻ ላይ አይደለም አንዱ አንዱን አፍኖ አንዱ አንዱን ገሎ ተሳስበን ተቻችለን ተደጋግፈን ራሱ ብንሻገር እድለኞች ነን። እሱ ራሱ ያለ ፈጣሪ ድጋፍ የሚቻል አይመስለኝም። ኢኮኖሚው በጣም የዳሸቀበት ሀገር ውስጥ ነው ያለነው። ከሀገሪቷ ውስጥ probably ወደ 70% የሚሆነው ህዝብ እድሜው ከ30 ዓመት በታች የሆነ፣ ከዛ ውስጥ ምናልባት 60 እስከ 70% የሚሆነው ስራ የሌለው፣ ለዛውም ተምሮ ስራ የሌለው ያለበት ሀገር ውስጥ ነው ያለነው። ታሪካዊ ቁርሾዎች ተደባብረው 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 አንዱን ላይ ፋሻ ስናደርግ ሌላው የሚቆስልበት ሀገር ውስጥ ነው ያለነው። በዛ መልኩ ውስጥ ዛሬም እንደ ትላንትናው አዲስ አምባገነናዊ ስርዓት እገነባለሁ፣ ዛሬም ተቃዋሚዎችን በማፈንና በማሰር አሸንፋለሁ የሚል አስተሳሰብ ከየት እንደሚመጣ እኔ አይገባኝም። Public figure እና private ይለያያል። Private የሆኑ ሰዎች፣ እናንተም public ናችሁ ጋዜጠኞች። Private የሆኑ ሰዎች፣ በመንግስት ውስጥ ምናምን ውስጥ የሌሉ ሰዎች ስማቸው ከጠፋ መክሰስ ይችላሉ። መንግስት ውስጥ ያሉ ሰዎች፣ ፖለቲካ ድርጅት የሚመሩ ሰዎች ስሜን አጠፋው ብሎ መክሰስ አይችልም። ስም መጠፋት የእኛ job description ውስጥ ስላለ ማለት ነው። የእኛ ሀገር ዜጎች እንደኔ አይነት ሰው፣ ተጽዕኖ ፈጣሪን ሰው መስደብ፣ መዘርጠጥ፣ መተቸት መብታቸው እኮ ነው። አያቴ በልጅነት ያለኝ ነገር አለ። አንድ ሰው ልብሱን አውልቆ ገበያ ከሄደ፣ ታውቃለህ፣ የገጠር ገበያ ከሄደ በኋላ አትዩኝ ማለት አይችልም። እግሬን እንጂ ሌላ ቦታ አትዩ ማለት አይችልም። ፊቴን ብቻ እዩ ማለት አይችልም። ያያችሁትን ሁሉም እኩል ውደዱ ማለት አይችልም። ህዝብ ፊት የወጣ፣ በህዝብ አመራር ውስጥ፣ በ public issue ውስጥ የገባ ሰው ትችትን፣ ነቀፌታን፣ ስድብን መፍራትም መጥላትም መብት የለውም። መስደብ፣ ማጥላላት፣ መዘርጠጥ ትክክል ነው፣ ቀጥሉበት ነው ህዝብን የምለው። ምክንያቱም it is part of democracy building። 10 ሰው ከሰደበኝ 10 ሰው ሊያሞግሰኝ ይችላል። 10 ተሳዳቢዎችን አፋቸውን ሸብቤ ቃሊቲ ወርውሬ ከ10ሩ ጋር መጨፈር ኢትዮጵያን መግደል ነው።
አሁንም ቢሆን በብሔሮች መካከል የሚደረገው የአንድነት ጥሪና የትግል ጥሪ
ወያኔን በመጣል ላይ ብቻ ያነጣጠረ መሆን መቻል የለበትም። 1990ዎቹ ውስጥ ከፍተኛውና ብቸኛው ገፈት ቀማሽ የኦሮሞ ህዝብ ነበረ ሲታገል የነበረው። ዛሬ የዲሞክራሲ ምናምን እያሉ የሚጮሁት ግለሰቦች በዛ ጊዜ ከወያኔ ጋር ሆነው ገንጣዮች ናቸው ይበሏቸው፣ ገንጣዮች ናቸው ይበሏቸው ሲሉ የነበሩ ግለሰቦችና ቡድኖች ናቸው። ገባ? አሁን at least አሁን ሁሉም እንግዲህ ያን ጅራፍ እየቀመሰው ነው። አንተ እንደምታየው ያን ጅራፍ መቅመሱ at least እንድንሰማማና ለካ ሁሉም የጭቆና ተበዳይ ነው የሚለው እንድንረዳ ሊያደርገን ይችላል። ያ ግን ብቻውን በቂ አይደለም። አንደኛ ትላንትናም ችግር እንደነበረ ቢያንስ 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 ቀድሞ የነበሩ ገዢዎች በህዝቦች ላይ ያደረጉትን ጭቆና አምኖ መቀበል አስፈላጊ እኮ ነው። እንዴ የኔ አያቶች የሄዱበትን የደረሰባቸውን መከራ፣ በእነሱ ላይ የነበረውን እርግጫና አፈና የማይቀበል፣ ካሳ ክፈለኝ አይደለም እያለ ያለው የኦሮሞ ህዝብ ሆነ ሶማሌ ህዝብ ሆነ አፋር፣ ሲዳማ ካሳ እኮ ክፈለኝ እያለ አይደለም። At least ጭቆና እንደነበረ ራሱ የማይቀበል ማህበረሰብ ጋር ዛሬ ወያኔን ብቻ እንጣል ብንለው ነገ ወያኔን ጥለን እርስ በርስ የምንፋጠጥበት ሁኔታ ነው የሚመጣው። ስለዚህ አንደኛ ይሄንን በህዝቡ ውይይት ሊኖር ይገባል። ሁለተኛ ደግሞ ወያኔን ጥለን ከዛስ ምን? የአማራው ኃይል ፌዴራሊዝምን እንደ ትልቅ ጠላት አይቶ ለማፍረስ እየፈለገ፣ ሌላው ማህበረሰብ ደግሞ ፌዴራሊዝም ራሱ አነሰኝ እያለ ባለበት ሁኔታ የትም መሄድ አትችልም። ከእንግዲህ እኔ እንደኔ አመለካከት ከእንግዲህ በኢትዮጵያ ህዝቦች መካከል አብሮ የጋራ ትግል፣ ውጤታማ የሆነ ወደ ጋራ ውጤት ሊረዳ የሚችል ትግል እንዲካሄድ ከተፈለገ የአማራው ኃይል ፌዴራሊዝምን መቀበል ግዴታ ነው። ፌዴራሊዝምን ሳይቀበልና የብሔር ትግልን እንደ ጎሳ ፖለቲካ እያለ እያጣጣለ የሀገሪቷን ችግር በሙሉ እያሳነሰ የሚሄድ ከሆነ አብሮ መስራት አይቻልም።
የዛን አሜሪካ ሆኜ tour ሳደርግ ስለ ምርጫ ስናገር ህዝቡ እኛስ ምን እናድርግ ለምርጫ ለመዘጋጀት ይሉ ነበር። እና ያን tour ሳደርግ የነበረው ፖለቲከኞቹም ለምርጫ እንዲዘጋጁ ነው፣ ህዝቡም እንዲዘጋጅ የህዝቡ አመለካከት ወደዛ እንዲገባ ነበር። እና መታወቂያ ያስፈልጋችኋል፣ ነገ ለመራጭ ሆናችሁ ለመመዝገብ መታወቂያ ያስፈልጋችኋል። ስለዚህ መታወቂያ ውሰዱ ብዬ ስለጥፍ በኋላ ላይ ስልኬ ላይ ያሳይሻለሁ። በየቦታው ኦሮሚያ ውስጥ መታወቂያ አልቋል፣ መታወቂያ አይሰጥም የሚል ማስታወቂያ ተለጠፈ። Beginning of stealing። በነገራችን ላይ ኮሮጆ መስረቅ ሲባል ኮሮጆ ውስጥ መገልበጥ ብቻ አይደለም። Voter suppression የሚባል ነገር አለ። እኔን አይመርጥም ብለሽ የምታስቢው አካል ምርጫ ውስጥ እንዳይሳተፍ ተወዳዳሪ ሊሆን ይችላል፣ መራጭ ሊሆን ይችላል። የሚደረግ ማንኛውም አይነት ጣልቃ ገብነት የስርቆቱ ምርጫው እንዲዛባ የማድረግ ሂደት ነው። ስለዚህ ዛሬ መታወቂያ አንሰጥም ያለ የመንግስት አካል ነገ ኮሮጆ አይሰርቅም ለማለት አይቻልም። ዛሬ መራጩን ከምርጫ ውጭ ለማድረግ ዘዴ እያመጣ ያለ ስርዓት እንትን አያደርግም። በነገራችን ላይ እኔ የማንንም ቃል አልወስድም። በኦሮምኛ አንድ ተረት አለ። Waraabessi guyyaa yuuse beekkachiise ይባላል። በቀን የጮኸ ጅብ ማታ ሊመጣልሽ እንደሆነ ይታወቃል። ዛሬ መታወቂያ መከልከል የጀመረ መንግስት ነገ ኮሮጆ እንደማያባዛ፣ ኮሮጆ እንደማይገለብጥ ምንድን ነው ማረጋገጫ? ዛሬ መታወቂያ ላይ መድሎ ከጀመረ፣ ዛሬ መታወቂያ መከልከል ከጀመረ ነገ ሰው እንዳይመረጥ ሊያደርግ ይችላል። ነገ ታዛቢን ሊያባርር ይችላል። ስለዚህ ሌላም ተረት አለ አይደለም እንዴ? ልጅ ሆኜ እንቁላል ስሰርቅ እናቴ ብትቆነጥጠኝ ኖሮ ሳድግ በሬ ሰርቄ ገበያው ይዘውኝ አይዞሩም ነበር የሚባል ተረት አለ በአፋን ኦሮሞ። ዛሬ መታወቂያ ሲሰርቁ፣ መታወቂያ ሲከለክሉ ካልጮህንባቸውና ይሄው ይሄው ጀመራችሁ ካላልናቸው ነገ ኮሮጆ ይዘው ከሮጡ በኋላ ወደ ሌላ ግጭት ውስጥ መግባት ይመጣል። ለዚህ ነው ያነሳሁት።
ከዚህ ጋር ተያይዞ ኦሮሚያ ውስጥ ምሳሌ ሶማሌዎቹ ላይ በሶማሌና በኦሮሞ መሀል በተፈጠረ ችግር ብዙ የተፈናቀለ ኦሮሞዎቹም ሶማሌዎቹም ነበሩ እንደምናስታውሰው 2007 8 አካባቢ ወይም 9። ለነሱ እርስዎ ድምፅ ሲያሰሙ እናያለን ማህበራዊ ሚዲያው ላይም ሌሎችም ቦታዎች ላይ። ኦሮሚያ ውስጥ ለሚፈናቀሉ ሌሎች የሌላ ብሔር ተወላጅ ለሆኑ ግን ድምፆ በጣም ዝቅተኛ ነው የሚሆነው። ለእነሱም መፈናቀሉ መቆም አለበት ሲሉም አይሰሙም። ምናልባት በሌላ መንገድ ብሎ ሊሆን ይችላል በአዳራሽ ስብሰባ። ይሄ እርስዎን ፍትሐዊ ነዎት ያስብለዎታል ወይ?
እኔ የምሰራውን በደንብ አልተከታተልክም ማለት ነው፣ ወይም ደግሞ እኔ የምናገረውን አላዳመጥክም ማለት ነው። እዚህ ሀገር ከመጣሁ ወዲህ አብዛኛው ያደረኩት ግጭቶች ያሉበት ቦታ ላይ በመሄድ ግጭቶች እንዲቆሙ፣ የተፈናቀሉ ወደ ቦታቸው እንዲመለሱ በተጨባጭ ዝም ብሎ በማውራት ብቻ አይደለም። በሶማሌና በኦሮሞ መካከልም ዝም ብዬ ድምፅ መፈናቀል ይቆም ብቻ አይደለም። በየጎሳ ከድንበር ድንበር አምጥቼ እዚህ ቤት ያስታረኩት አብዛኛው። ስለዚህ ከተቻለ መጠን አድርጌዋለሁ። ከዚህ በላይ መስራት ይቻላል? አዎ። ከዚህ በላይ መስራት ይቻል ነበር? አዎ። ለዚህ ብቻ ኦሮሚያ ውስጥ ብቻ አይደለም። ጉሙዞች ሲጨፈጨፉ 400 በአንድ ቦታ ሲቀበሩ ተናግሬያለሁ። ሲዳሞች ሲጨፈጨፉ ተናግሬያለሁ። አፋርና ሶማሌን ሲያጋጯቸው ተናግሬያለሁ። ቅማንቶች ሲያልቁ ተናግሬያለሁ። ትግራይና አማራ ክልል ድንበር ላይ ሲቆም ይሄ ነገር መቆም አለበት ብያለሁ። የትግራይ ወደ ትግራይ የሚሄደው መንገድ ሲዘጋ መከፈት አለበት ብያለሁ። እስከ አሶሳ ሄጄ ኪማሺ የሚሄደው መንገድ ሲዘጋ ይሄ መንገድ መከፈት አለበት ብዬ መኪና በዛ ላይ ነድተን በእግራችን ሄደንበታል። ስለዚህ በቂ ነው። ከዚህ በላይ መስራት ነበረብኝ? አዎ። ግን ሞክሬያለሁ። አዎ። I think አብዛኛው ፖለቲከኛ የበለጠ ሞክሬያለሁ። Qabsoon bilisummaa Oromoo Maccaa Tuulamaan sochoote, Baaleen sochoote, Afran Qalloon sochoote, Lixaan sochoote, qabsoo hidhannoo hoggaa ceetu Adda Bilisummaa Oromootiin kan sochoote. Adda Bilisummaa Oromoo keessatti Oromoota qe'ee hunda keessatti qabsaa'aa ture, keessatti wareegamaa ture. Magarsaa Bariifaan uummata Oromoo bilisa baafna jedhanii ba'an malee dhaaba Adda Bilisummaa Oromoo jedhamu aangootti baafna jedhanii miti kan qabsaa'aa turan. Kan wareegamaniifis nuti Oromoodha, Oromoof manaa baanee jedhan malee nuti ABOdha, ABOf manaa baanee jedhanii wareegamne. Tokko kana laal, ABOn osoo uumamuu baatee Oromoon as hin gahu. Abboo jedhan waan fedheedha malee. Qubee Afaan Oromoo Hayilee Fidaatu fi Shee Mammarashaatiitu hojjete. ABO miti lachuu. Qubee Afaan Oromoo garuu institutionalize ka godhe, bara Dargii san keessatti uummata keessatti kan barsiise dabballoota Adda Bilisummaa Oromooti. It is a fact. Haqa dhugaa lafa jiru. Addi Bilisummaa Oromoo yookiin immoo qondaalonni Adda Bilisummaa Oromoo, dabballoonni Adda Bilisummaa Oromoo yeroo san keessatti yeroo waan san godhan dhaaba ofiifi miti. Addi Bilisummaa Oromoo dhaaba siyaasaan akkamitti ilaala? Akka makiinaa uummata tokko bakka tokko fuudhee bakka biraatiin gahuuti. Wareegamtoonni kuni uummata Oromootiif wareegaman. Ilmaan Oromoo dhaaba adda addaa keessa haa jiraatan malee warri qabsoo bilisummaa Oromooti irratti hiriiree ture Oromoodhaaf qabsaa'aa kan turan. Addi Bilisummaa Oromoo guyyaa san akka kabajamu eegalee jira. Oromoon hundi irraa fudhatee asiin dhufee jira. Ani miseensa Adda Bilisummaa Oromoo ta'ee hin beeku. Ifan of baradhee garuu guyyaa kana kabajaatiin jira. Guyyaa gootota Oromooti jedha malee guyyaa loltoota Adda Bilisummaa Oromoo jedha. Wanni silaa ta'uu malu sadarkaa Oromiyaatitti yoo xiqqaate guyyoonni lamaan national holiday ta'uu qaban, guyyoonni lama. Guyyaan gootota Oromootii fi guyyaan Irreechaa national holiday ta'anii deemuu danda'uu qaban. Qondaalota Oromiyaa irra turan yeroo meeqa itti himnee tole jedhanii dhiisan. Gaaddisa hooggansa Oromoo irratti waan tokko waliigallee lafa buusan. Fakkeenyaaf alaabaan Oromoo lamaan, alaabaan Abbaa Gadaatii fi alaabaan qabsoo alaabaa ABO turte dur, ABO qabsoo alaabaa qabsoo bilisummaa Oromoo taateerti. Lamaan tun kan Oromiyaa ta'anii akka ta'an waliigallee caffeen waggaa ol ga'u hin raggaasifne jedhanii achumaan dhiisan. It also tells you garamitti tendencyn mootummaas garamitti deemaa akka jiru. የአማራና የኦሮሞ ሕዝብ አብሮ መቆም ወይም ደግሞ የሌላው ሕዝብ አብሮ መቆም በጣም አስፈላጊ ነው። ግን ወያኔን ለመጣል ብቻ አይደለም። ህወሓትን ለመጣል የኦሮሞ በአጠቃላይ የኦሮሞ ሕዝብ ብቻ ሳይሆን አንድ ዞን በቂ ነው። ያ አይደለም። የኦሮሞ ሕዝብ ብቻውን ብቻውን ያለ ማንም ድጋፍ ይህን ስርዓት መገርሰስ ይችላል ነው። እያደረግን ያለነው ስራ መንግስትን የመጣል ብቻ ሳይሆን ሀገር ኦሮሚያን የመገንባት፣ ህዝብን የመገንባት ትግል ነው እየሰራን ያለ ነው። የኦሮሞ ህዝብ ዛሬ አይደለም፣ ትግሉን ከጀመረበት ጊዜ ጀምሮ ከአማራውና ከሌላው ህዝብ ጋርም ሲሰራ ነው የቆየ፣ ወደፊትም ይሰራል። የኦሮሞና የአማራው ህዝብ መወያየትና ችግሮችን መፍታት ያለበት ይህን ስርዓት ለመጣል ብቻ ሳይሆን ከዛ በኋላ ለሚመጡ ማህበራዊ ግንኙነቶች፣ ፖለቲካዊ ግንኙነቶች መፍትሄ ለመፈላለግ መወያየት አለበት፣ አብሮ መስራት አለበት። አሁን ባለው ሁኔታ በጣም አደገኛ የሆነው ኦሮሞና አማራ ልሂቃን አይን ለአይን መታየት የሚችሉበት ሁኔታ ውስጥ አይደለም ያለው። የአማራ ልሂቃን የኦሮሞ bare minimum የሆኑትን ጥያቄዎች ለመቀበል ፍላጎት የላቸውም። ለምሳሌ ኦሮሞነትን እኔ ኦሮሞ ነኝ ስትል ዘረኛ የሚል ሰው ጋር ብዙ መሄድ አትችልም። አንድ የኦሮሞ ህዝብ minimum በራሱ ክልል ላይ፣ በራሱ homeland፣ በራሱ ሀገር ላይ ራሱን አስተዳድሮ በራሱ ስርዓት፣ በራሱ ቋንቋ፣ በራሱ ማንነት ለመኖር ይፈልጋል። ይህንን የዘር ፖለቲካ፣ የዘር ፌዴራሊዝም እያሉ እንደ ትልቅ የፖለቲካ ችግር የአማራ ልሂቃን ይዘው የሚሄዱት today ፌዴራሊዝም ነው። ፌዴራሊዝም ደግሞ ለኦሮሞ ህዝብ ትንሿ እንደ አንድ ስንዝር ፈቀቅ ልንለው የማንችለው ጉዳይ ነው። በዚህ ሂደት ላይ መፍትሄ ካልመጣ የአማራው ፖለቲካ ኃይል ያለምንም ማንገራገር፣ ያለምንም ሌላ ዝባዝንኬ ፌዴራሊዝምን ካልተቀበለ፣ የኦሮሞ ማንነትን ካልተቀበለ፣ ታሪካዊ በደሎች በኦሮሞ ላይ የደረሱትን አምኖ ካልተቀበለ ለመተማመን በጣም አስቸጋሪ ነው። አብሮ ለመስራትም በጣም አስቸጋሪ ነው። መሰራት ያለበት እዚህ ነገሮች ላይ መተማመንና መግባባት መፍጠር የሚያስፈልገው ህወሓትን ለመጣል ብቻ አይደለም። ህወሓትን አንድ ተራ የኦሮሞ ወታደር
በኩዴታ ሊጥለው ይችላል። በኩዴታ ሊጥለው ይችላል ዛሬ፣ ወይም ደግሞ አንድ የአማራ ተራ ወታደር ሊጥለው ይችላል። ያ አይደለም ትልቁ ጉዳይ። እዛ አካባቢ በአንድ ሀገር ውስጥ ኖርን አልኖርን ይህ ማህበረሰብ ለረጅም ጊዜ ታሪካዊ ቁርኝነት ያለው ህዝብ ነው። በዚህ ህዝብ መካከል በዋና ዋና ጉዳዮች ላይ መግባባትና መስማማት መምጣት ለአማራው ገበሬ፣ ለኦሮሞ ገበሬ paramount የሆነ በጣም አስፈላጊ የሆነ ጉዳይ ነው። በእነዚህ ጉዳዮች ላይ መግባባት አለብን። የምንግባባው ግን እነዚህን ልዩነቶችን ዝም ብለን ሸፋፍነን ህወሓትን እንጣል በሚል የሆያ ሆዬ ፖለቲካ ሳይሆን ሁሉም ጥቅሙን በደንብ አነጣጥሮ አስቦበት፣ ሁሉም አቅሙን አነጣጥሮ አስቦበት የጋራ መፍትሄ ማምጣት አለብን። ከህወሓት በኋላም አብሮነት አለ። ከህወሓት በኋላም ዝምድናና ግጭት ሊኖር ይችላል ብሎ የኛ ምሁራን መወያየትና በስምምነት ላይ መድረስ አለባቸው። የኛ ስምምነት ግን ህወሓትን ለመጣል አይደለም። ህወሓት ለኦሮሞ ህዝብ ትግል፣ ከኦሮሞ ህዝብ ትግል ስታየው ህወሓት ጉንፋን ነው። ከኦሮሞ ህዝብ ትግል ስታየው ለኛ ህወሓት እንቅፋት፣ temporary road block ነው። ለኛ ትልቁ ዓላማችን ነገ የኦሮሞ ህዝብ ከብዝበዛ፣ ከጭቆና፣ ከድህነት ወጥቶ በተረጋጋ ሰላም ባለበት ዲሞክራሲ ባለበት ሁኔታ ውስጥ እንዲኖር ነው።
በዓለም ታሪክ ተጨቁኖ ለጭቆናው የታገለ ህዝብ genocide ፈጥሮ አያውቅም። በዓለም ታሪክ ሰውን የጨረሰ ስልጣን ላይ ያለ መንግስት ብቻ ነው። በጀርመን ሀገር እስራኤሎችን የፈጀው፣ Jewish ኦችን የፈጀው የናዚ ስልጣን ላይ ያለው መንግስት ነው። በሩዋንዳ ሰውን የፈጀው የሁቱ መንግስት ነው። በማንኛውም ሀገር ሰውን የሚፈጀው genocidal intent ብቻ ሳይሆን practically ሊሰራ የሚችለው በስልጣን ላይ ያለው ነው።
ማታ ቁጭ ብዬ ሳስብ ነበር እና እንደ ኢህአዴግን ለእድሜ ልኩ እንደተዋጋ እንደታገለ ሰው የማየውን የነሱን ልፍስፍስነት፣ የነሱን መፈረካከስ ሳይ በአንድ መልኩ ደስ ይለኛል። በህዝብ ላይ የሰሩት ኃጢአት ነው የመጣባቸው። በሌላ ደግሞ እነዚሁ ሰዎች ይህን ሽግግር እንዲመሩ ግንባር ቀደም ሆኜ እንደተከራከረና ህዝብን ለማሳመን እንደሞከረ ሰው ኃላፊነት guilty ይሰማኛል። እና ሀገር መምራት ቀርቶ፣ የተቃዋሚውን የሌላውን ምሁራን አሰባስቦ ማወያየት ቀርቶ፣ እንደ ኢህአዴግ እንኳን ተሰባስበው substantive የሆነ ነገር ላይ መወያየት አልቻሉም። In fact አይፈልጉትም። እንደሚቀርባቸው ሰው ነው የምነግርህ። የኦዲፒን ሰዎችም የኤዲፒን ሰዎችም የቲፒኤልኤፍን አመራርም በተደጋጋሚ ወትውቼ ወትውቼ እንደ ሰልችቶኝ እንደተወሰው in fact ሰው ተቀራርቦ እንዲወያይ አይፈልጉም።
አሁን እንግዲህ የተለያዩ concept ኦች እየተምታቱ እንደሚቀርቡ ነው የማየው። የማንነት ጥያቄ አለ፣ የዜግነት ጥያቄ አለ፣ የሀገር ጥያቄ አለ። የማንነት ጥያቄ ውስጣዊ ነው። የራስህ ማንነት ጥያቄ ነው። የውስጣዊ ጥያቄ ነው። የስነ ልቦና ጥያቄ ነው። ሀገር የሚባለው ኢትዮጵያ የሚባል ሀገር አለ፣ ሱዳን የሚባል ሀገር አለ። በተለያዩ ህዝቦች በተለያየ ምክንያት ውስጥ የሚኖሩበት ክልል አለ። በሶስተኛ ደረጃ ደግሞ የምታነሳው ዜግነት አለ። ፓስፖርት ይዘህ የምትሄደው ለምሳሌ አሜሪካዊ የአሜሪካ ፓስፖርት ካለ አንተ ያ የዜግነት ጉዳይ ነው። አሜሪካ ደግሞ እንደ ሀገር አለ። አሜሪካ ውስጥ የአሜሪካን ዜግነት ሳይኖርህ ልትኖር ትችላለህ። አሜሪካ ውስጥ አሜሪካዊ ሳትሆን፣ በማንነትህም አሜሪካዊ ሳትሆን፣ በዜግነትህም አሜሪካዊ ሳትሆን የምትኖርበት ሁኔታ ሊኖር ይችላል። ስለዚህ የኦሮሞ ማንነት ኦሮሞ ነው። የራሱ ባህል አለው፣ የራሱ ታሪክ አለው፣ የራሱ የሚገለጽበት ስነ ልቦና አለው ማለት ነው። የተለየ ለራሱ በቂ የሆነ መገለጫ ማንነት አለው።
ግን አሁን ከትንሽ ቆይቶ በፊት የገለጽክልኝ የኢትዮጵያዊነት የሚገለጸው በአማራና በምንድን ነው ያልከኝ? በትግሬ ነው። በተወሰነ ደረጃ የትግሬ ነው ብለሃል።
የአቢሲኒያው ኃይል ማለት ነው።
ማን ነው ይሄንን ሊያደርግ የሚችለው? ማን ያደረገውስ?
እንግዲህ እንደምታውቀው ኢትዮጵያ የዛሬ አሁን የምናውቃት ዘመናዊ ኢትዮጵያ የዛሬ 100 ምናምን ዓመት ነው በምኒልክ ነው የተገነባችው። ምኒልክ ደግሞ ማን እንደሆነ፣ የማን base ይዞ እንደመጣ፣ የማን ጦር ይዞ እንደመጣ የታወቀ ነው።
ከኢትዮጵያ በፊት፣ ከምኒልክ በፊት ኢትዮጵያ አልነበረም ነው ያንተ?
የአሁኗ ዘመናዊ ኢትዮጵያ አልነበረችም። ኢትዮጵያ የመጣችው የዛሬ 100 ምናምን ዓመት ነው። ከዛ በፊት አልነበረችም። ከዛ በፊት ኢትዮጵያ ውስጥ ያሉ ብሔረሰቦች ነበሩ ራሳቸውን ችለው። ወላይታ የራሱ ሀገር አለው። የራሱ ሀገር፣ የራሱ መንግስት፣ የራሱ ስርዓት አለው። ኦሮሞ የራሱ ሀገር፣ የራሱ መንግስት፣ የራሱ ስርዓት አለው። ሀረሪ የራሱ መንግስት፣ የራሱ ስርዓት ነበረው። የተለያዩ የየራሳቸውን ጎጆ ያላቸው፣ የየራሳቸው ማንነት ያላቸው፣ ራሳቸውን ችለው የሚኖሩ ህዝቦች ነበሩ።
ስለዚህ አሁን ባለው ኢትዮጵያ ተስማማለህ አንተ የጋራ በሚለው?
የጋራ ሀገር አለ። አዎ፣ የጋራ ማንነት ግን የለም።
አሁንም የጋራ ማንነት አልተገነባም። አሁንም ቢሆን ያለው ብሔሮችና የተጨቆኑ ህዝቦች የራሳቸውን ማንነት መልሰው የገነቡበት ሁኔታ ነው ያለው። ምኒልክ ሲመጣ ያደረገው ምንድን ነው? ያንን ለየብቻ ያለው ማንነት ንዶ አንድ የአማራ ባህል ነው በህዝቡ ላይ ይጫነው። ከዛ በኋላ በሂደት ውስጥ ብሔሮች ተነስተው በመታገል የራሳቸውን ቤት በመስራት ፌዴራሊዝም ገንብተዋል። የራሳቸውን ራሳቸውን በማስተዳደር የሚያስችላቸው፣ የራሳቸውን ማንነት ለማሳደግ የሚያስችላቸው በተወሰነ ደረጃ ፌዴራሊዝም ሰርተዋል። አሁንም ግን ኢትዮጵያዊነትና ኢትዮጵያ የሚለው ማንነት አሁንም ያንኑ የቀድሞውን ያለው። ምክንያቱም እነዚህ ብሔሮች በራሳቸው ሲኖራቸው እንጂ ከላይ የተቀመጠባቸውን ጣሪያ ህብረ ቀለማት፣ ህብረ ብሔር ማድረግ አልቻሉም። አሁን ራሱ ስታየው ምን ኢትዮጵያን ቴሌቪዥን ስታየው ምን ያለ የኢትዮጵያ ዘፈኖች ይባልና የአማርኛው ዘፈን ነው የሚቀርበው። ከዛ የብሔር ብሔረሰቦች ይመጣል፣ ሀዲያው፣ ኦሮሞው፣ ሶማሌው ይመጣል። You see ሁለቱን ልዩነት? የኢትዮጵያ ባህልና የኢትዮጵያ ባህላዊ ዘፈንና የኢትዮጵያ ብሔር ብሔረሰቦች ቀን አለ። አየህ፣ ያ አሁንም እዛ ላይ አልተደረሰም። ወደፊት በሚደረጉ ሂደቶች፣ በሚደረጉ ግጭቶችና በሚደረጉ ውይይቶችና በሚደረጉ ድርድሮች multiple but compatible የሆነ ማንነት ሊገነባ የሚችል ይሆናል። ያን ለማድረግ ግን የነበረው ኢትዮጵያና አሁንም ያለው ኢትዮጵያ ሁሉንም ያሳተፈ፣ ሁሉንም ያካተተ፣ ሁሉንም በውስጡ ያለ ህዝብ የሚያንጸባርቅ አለመሆኑን መቀበል ግዴታ ነው። ከዛ ከተነሳን ነው ለሁሉም የምትሆን የአንዱም የብቻ ያልሆነች ሀገር መገንባት የምንችለው። አሁን እየተካሄደ ያለው ምንድን ነው? የኔን ማንነት ከራስህ ላይ መግፈፍ አትችልም። የራስህን ማንነት መናገር አትችልም። እኔ ኦሮሞ ነኝ ስትል እንዴት እንዴት አንተ ኦሮሞ ነህ የሚለው አይነት አካሄድ የትም ሊያስኬድ አይችልም። እና ወደፊት አንተ የምትመኘው አይነት ሀገር እንዲመጣ ከተፈለገ የመጀመሪያው ያለው imperfect እንደሆነ፣ imperfect እና representative እንዳልሆነ መቀበል ግዴታ ነው።
ዘላቂ ሰላም ማለት ፍትሃዊ ሰላም ማለት ነው። ሰላም ያለ ፍትህ ሊዘልቅ አይችልም። ፍትህ ከሌለ ሰላም በጠመንጃ ልታስቆይ ትችላለህ። ጸጥ ያለችን አዲስ አበባ መፍጠር ትችላለህ እኮ በጠመንጃ። ፌዴራል ፖሊስን በጣም ድሮ ሰው እንደሚፈራው መንገድ ላይ አፍስሰው አንድም ሰው እንዳይተነፍስ አድርገህ በሰላም ሰው ተንሸራሽሮ እንዲገባ ማድረግ ትችላለህ። ያ ግን ዘላቂ አይደለም። ቀኑን ጠብቆ መፈንዳቱ አይቀርም። ሰላም ዘላቂ እንዲሆን ከተፈለገ ፍትሃዊ just peace የምንለው መፈጠር መቻል አለበት። Just peace፣ ፍትሃዊ ሰላም ማለት ደግሞ በህዝቦች መካከል እኩልነት የሰፈነበት፣ የዜጎች መብት የተከበረበት፣ ሀገሪቷ ባላት አንጡራ ሀብት ላይ ሁሉም እንደየሚናውና እንደየድርሻው የሚያገኝበት፣ በሀገሪቷ የፖለቲካ ስልጣን ላይ ሁሉም ቡድን ተወዳድሮ ተፎካክሮና ተደራድሮ ድርሻ የሚያገኝበትና የሚሳተፍበት፣ አንዱ ተበዳይ አንዱ በዳይ የሚሆንበት ሳይሆን፣ አንዱ ተገሎ ሌላው የሚዝናናበት፣ አንዱ ገበሬ መሬቱን ተነጥቆ ሌላው በሱ መሬት ላይ ፎቅ የሚያንጣልልበት ሳይሆን ሁሉም equitable በሆነ መልኩ የሚሳተፍበት ፍትሃዊ ስርዓት መገንባት መቻል አለብን። ኢትዮጵያ ውስጥ ዘላቂ ሰላም እንዲመጣ ከተፈለገ ዲሞክራሲያዊ ስርዓትን መገንባት መቻል አለብን። ለኢትዮጵያ ሕዝብ አንድ ነገር ላስጠነቅቅ እፈልጋለሁ። ዲሞክራሲያዊ ስርዓት መገንባት አልጋ ባልጋ አይደለም። ከአምባገነናዊ ስርዓት ወደ ዲሞክራሲ በምናደርገው ጉዞ ውስጥ ግጭቶች አሁንም ይቀጥላሉ። አሁንም ደም መፋሰሶች ይቀጥላሉ። እነዚህ ግጭቶች ተስፋፍተው ሀገሪቷን እንዳይጥሉ ነው መጠንቀቅ ያለብን እንጂ ግጭቶች በመጡ መልኩ ሁሉ መደናገጥ የለብንም። ግን ዘላቂ ሰላም ኢትዮጵያ ውስጥ እንዲመጣ ከፈለግን ዲሞክራሲያዊ ስርዓት ማስፈን አለብን። ዲሞክራሲያዊ ስርዓት ለማስፈን ደግሞ በተለይ በተቃዋሚውና በመንግስት መካከል ግልጽና ክብር ያለበት ውይይት፣ ድርድር ያስፈልጋል። በተለይ በምርጫ ጉዳይ ላይ። እኔ ምርጫው ነገ ይሁን እያልኩ አይደለም። እኔ ኢትዮጵያ ውስጥ ማንም ጠቅላይ ሚኒስትር ሆነ አልሆነ አይደለም፣ እሹ አይደለም። Process ኡ ግን ሊጀምር ይገባል። ምክንያቱም በምርጫ ጉዳዮች ላይ ዲሞክራሲ ሊሆን የሚችለው የተመረጠ መንግስት ሲኖር ብቻ ነው። የተመረጠ መንግስት የሚመጣው ደግሞ በምርጫ ህግጋቶች ላይ፣ በምርጫ አሰራር ላይ፣ በምርጫ መስተዳደር ላይ እንዲሁም ደግሞ የምርጫ ውጤት በመቀበል ላይ ስምምነት ካሁኑ ሲመጣ ነው። ያ ስምምነት ከተፈጠረ በኋላ የተመረጠው መንግስት ደግሞ የህግ ጉድለቶችና ጉድፈቶች ካሉ የማስተካከል፣ የስልጣንና የፖሊሲ ጉዳዮች ላይ መደራደርና መከራከር ያለበት መድረኮችን የማዘጋጀት፣ ፓርላማውን የመጠቀም ስራዎችን መስራት ይችላል ማለት ነው። ስለዚህ ዘላቂ ሰላም ኢትዮጵያ ውስጥ የሚመጣው በማንኛውም፣ ኢትዮጵያ ብቻ አይደለም፣ በማንኛውም ሀገር ውስጥ ዘላቂ ሰላም ሊመጣ የሚችለው ፍትህ ያለበት የፖለቲካ፣ የኢኮኖሚ፣ ማህበራዊ ስርዓት መገንባት ስንችል ብቻ ነው።
አዎ፣ አምፀናል፣ አሳምፀናል። ፍትሐዊ ያልነበረ ስርዓት ነበረ። በሰላማዊ መልኩ ለመታገል የሚፈቅድ ስርዓት አልነበረም። በሰላም ለመታገል የተሰለፉትን እስር ቤት ሲከት፣ ከሀገር ሲያስወጣ ነበረ። Injustice common በሆነበት ስርዓት ውስጥ rebellion becomes duty። አፈና፣ ጭቆና፣ ግድያ መንገዱ ባደረገ መንግስት ላይ ማመፅ ሞራላዊ በምድርም በሰማይም ተቀባይነት አለው። በማመፃችን ደግሞ ይቺን ሀገር ጠቀምናት።
ገለታ ቢስ ወይም ደግሞ ምስጋና ቢስ እየሆነ ነው ሰው እዚህ ሀገር። አምፀን አሳምፀን እስከ አፍንጫው የታገለውን የአጋዚ አንበርክከን ይሄን ሁሉ በስትራቴጂ ተመርተን አመፅ ብቻ ሳይሆን strategic የሆነ በዲስፕሊን የተመራ፣ ለምሳሌ ብዙ ጊዜ ዝም ብሎ ተራ አመፅ riot አይደለም ያደረግነው። ተራ አመፅ ቢሆን ኖሮ ኦሮሚያ ውስጥ የነበረው የትግራይ ተወላጅ አደጋ ላይ ሊደርስበት ነበር። አንድ ሰው አልተጎዳም። ፖለቲከኛ መሆን ከፈለኩ እኔ አሪፍ ፖለቲከኛ ነኝ። አሁን ባለበት ከፖለቲከኛ ከ analytical ፖለቲካን ወደ ሁለት ከፍለን ካየነው አንዱን analytical ካልነው፣ አንዱን operational ካልነው። Analytical የሚሰራ ነገር መተንተን ነው። ዲፕሎማቶች የሚያደርጉት ይሄንን ነው። Cover መስጠት ነው፣ ድጋፍ መሰብሰብ ነው። Operational ህዝብን አደራጅተህ ከህዝብ ጋር መዋጋት፣ ህዝብን ማታገል ነው። Analytical ን ዩኒቨርሲቲ ውስጥ እየተማርኩ ልሰራው እችላለሁ። የህዝቤን ጭቆና ለህዝብ ለዓለም ማስተዋወቅ፣ የህዝቤን ችግር ለህዝብ ማስተዋወቅ አሳምሬ በግለሰብ ደረጃ ልሰራው እችላለሁ፣ ልጽፈው እችላለሁ፣ ልናገረው እችላለሁ። ከድርጅት ጋር የምቀላቀለው ከዛ ባለፈ ደረጃ operational opportunity ሊኖር ሲችል መዋጋትና የማዋጋት የመታገል practical የሆነ እኔ እንደኔ የኦሮሞ ህዝብ የሚፈልገው እንደዛ አይነት ድርጅት ነው። ሊዋጋ ከፈለገ ጥያቄው የኦሮሞ ጥያቄ እስከሆነ ድረስ፣ በኃይል ህዝቡ ላይ የተጫነ መንግስት እስካለ ድረስ ያንን ስርዓት ለመገልበጥ የሚደረግ ትግል ነው። ይሄ ትግል የጦር ትግል ሊሆን ይችላል፣ የሰላማዊ ትግል ሊሆን ይችላል። እዛ ጊዜ ከፍተኛ የሆነ የህዝብ ድጋፍ እና ጭብጨባ ስለነበራቸው ከእንግዲህ በኋላ ለአማጺም ቢሆን ህዝባዊ መሰረት አይኖርም የሚል ግምት ነበራቸው። ሌሎቹ ደግሞ የምርጫ calculation ውስጥ ገብተው ነበር። የጸጥታ ችግር የሚፈጥር በአማጺ ስም የሚንቀሳቀስ፣ በተለይ ደግሞ በኦነግ ስም የሚንቀሳቀስ ኃይል ካለ ያንን ኃይል ልክ እነመለስ ያደርጉ እንደነበሩት ያንን ኃይል በመጠቀም እንደ ኦነግ ያሉና ሌሎች ድርጅቶችን ለማዳከም ወይ ከምርጫ ውጪ ከ system ውጪ ለማድረግ ፍላጎት ነበራቸው። ሁለተኛ ደግሞ አማጺውን እንደ ምክንያት እንደ excuse በመጠቀም የሰብአዊ መብት ረገጣን justify ለማድረግ ማሰርን፣ በተለይ መንግስትን የሚተቹ መንግስትን የሚቃወሙ ኃይሎችን ለማፈን ለማዳከም ይረዳናል የሚል የተሳሳተ calculation ነበረ። አሁን ከእጃቸው ወጥቶ ከፍተኛ ችግር እየፈጸመ ነው ያለው። ያኔም ሆነ አሁን ለሀገር የሚጠቅመው ለህዝብ የሚጠቅመው የፖለቲካ ችግርን በውይይትና በድርድር መፍታት ብቻ ነው። ከዚህ ሀገር የበለጠ የፖለቲካን በጠመንጃ ለመፍታት የሞከረ ሀገር ያለ አይመስለኝም። ከ1950ዎቹ ጀምሮ የንጉሱ ዘመን ነው የጀመረው። የኤርትራ ጉዳይን በጉልበት ለመፍታት ጦር ሰሜን ዘመተ። ለ30 ዓመት ደም አፋሳሽ ጦርነት ተካሄደ። በሚሊዮን የሚቆጠር ዜጋ ወደመ፣ ሀገር ከሰረ። Ultimately ግን ኤርትራ ነጻነቷን ከማግኘት የቀረ ነገር የለም። በፖለቲካ ሊፈታ የሚችለው ለሁለቱም ለኤርትራም ህዝብ ለኢትዮጵያም ህዝብ በሰላም ሊያልቅ የሚችለው ጉዳይ ከፍተኛ ደም ከተፋሰሰ፣ ከፍተኛ የኢኮኖሚ እድገት ከተቀጨ በኋላ ከ30 ዓመት በኋላ ውጤቱ ወደዛው ነው የሄደው። አሁንም ቢሆን በኦሮሚያ ውስጥ ሲካሄድ የነበረው በኦሮሚያ ውስጥ ያለውን ሁኔታ መቼም ከኢህአዴጎች የበለጠ የሚያውቀው የለም። ያላወረዱበት አቅም አልነበረም። ያልቀጠቀጡት፣ ያልገደሉት፣ ያላኮላሹት ኃይል አልነበረም። Ultimately ግን ሊቆጣጠሩት አልቻሉም። ከስልጣን ላይ አራገፋቸው። አሁን ያሉትም ከአሳዳጊዎቻቸው ባለመማር አሳዳጊዎቻቸው የሰሩትን ስራ ሊደግሙት ይችላሉ። ኦሮሚያ ውስጥ አይቻልም። ኦሮሚያ ውስጥ ከእንግዲህ በኋላ በጉልበት የኦሮሞን ህዝብ አስተዳድራለሁ የሚል እብድ ብቻ ነው። ጤነኛ ሰው እንደዛ አያስበው። አንደኛ ክህሎቱ በጣም መጥቷል። ስርዓትን የማዳከም፣ የማንበርከክ፣ የማሸነፍ በቂ ክህሎት ፈጥሯል። Psychologically ም physically ም ready ነው ማህበረሰቡ ለዚህ። ያ ብቻ አይደለም። እኔ ከትግራይ ጋር ያለው ጉዳይም ራሱ በጉልበት የሚደረገው ነገር፣ በግርግር በፕሮፓጋንዳ የሚደረግ ነገር የትም አያደርስም። ለዚህ ሀገር የሚጠቅመው ቁጭ ብሎ ተወያይቶ ተደራድሮ መሄድ ነው። መወያየትና መደራደር ቀላል አይደለም። የሰዎች ego አለ። አንዳንዴ ተጻራሪና ሊታረቁ የማይችሉ ፍላጎቶች ሊመስሉ ይችላሉ። ያም ሆነ ይህ ግን ከጦርነት ከግጭት የተሻለ ነው። ስለዚህ በሀገራችን ያሉ ልዩነቶችን በጦር ሜዳ ሳይሆን በፖለቲካ ሜዳና ምህዳር ውስጥ መፍታቱ የተሻለ ነው። ይቻላልም ባይ ነኝ። ኢትዮጵያ ውስጥ ዛሬ ማንም ዋስትና የለውም፣ እኛም ዋስትና የለንም። ዋስትናችን ፈጣሪያችንና ሕዝባችን ብቻ ነው፣ ለእኛም ለሌላውም። ስለዚህ በኦሮሚያ ውስጥ ላለው ማህበረሰብ ትልቁ ዋስትና የኦሮሞ ሕዝብ ነው መሆን ያለበት። የመንግስት መዳከም ብዙ ነገሮች የተምታቱበት ስላለ ግን አንድ ነገር አስረግጬ ከዚህ በፊት ያልኩትን ነገር መናገር መቻል አለበት። ኦሮሚያ ውስጥ ያለው ማንኛውም ሰው ቻይናና ህንድን ጨምሮ ከኦሮሞ እኩል Full መብት አለው። የኦሮሞ ህዝብ የታገለው፣ ድሮም የታገለው ብሔሮች ለምን ውስጥ የመጡ ለማለት ሳይሆን ጨቋኝ በዝባዥ ስርዓት ለምን ኖረ ነው፣ በስርዓት ላይ ነው። ዛሬም ቢሆን ብሔሮች በእኛ ጋር መኖር፣ ኦሮሚያ እኮ እውነተኛዋ ኢትዮጵያ ኦሮሚያ ነች። ኦሮሚያ ውስጥ የሌለ ብሔር የለም። እንደው ለመሆኑ ጉራጌ የሌለበት ከተማ ኦሮሚያ ውስጥ አለ ወይ? አማራ የሌለበት ገበሬ ማህበር አለ ወይ ኦሮሚያ ውስጥ? I don't think so። ይህ ህዝብ ደግሞ ልክ እንደ ኦሮሞ ምስኪን ነው። ጉራጌው ከሆነ ትንሽዬ ኪዮስክ ከፍቶ ከዛ ትንሽ ካለች የሆነች ሆቴል ከፍቶ ነው ያለው። የአማራው ገበሬም ቢሆን ልክ እንደ ኦሮሞ ሞፈርና ቀንበር ተሸክሞ እየጣረ ከእጅ ወደ አፍ ነው የሚኖረው። ይህ ህዝብ መኖሩን ይቀጥላል። የኦሮሞ ህዝብ እስከኖረ ድረስ ውስጣችን ያለው ብሔር መኖር አለበት። የኦሮሞ ህዝብ ኃላፊነት አለበት ለመንከባከብ። ምክንያቱም ዛሬ የኦሮሞን የፖለቲካ ኃይሎች ለመቃወምና ለማሸነፍ ሲባል ከሌላ ብሔር ጋር ለማጋጨት በጣም እየተሞከረ ነው። ኦሮሞ ሆኖ በኦሮሚያ ውስጥ ያለ ማንኛውንም ብሔር የሚያጠቃ ሰው ወይ ያበደ ነው ወይ የሰይጣናዊ ተልእኮ ያለበት ሰው አይደለም። ዛሬ ከዚህ በፊት እንዳልነው እነ አባይ ፀሐዬ፣ እነ ሳሞራ ጦር አዘው ህዝቦ ልጆቻችንን ሲያስጨርሱ የነበረን መልእክት አንድም የትግራይ civilian ኦሮሚያ ውስጥ መነካት የለበትም የሚለው ነውና አሁንም ቢሆን አንዱ ወደ ምርጫ የምንገባበት ይህንን ህዝባችንን በማስተማር ህዝባዊ መንግስት ሊመሰረት፣ በነገራችን ላይ ምርጫ ላይ ውስጥ ኦሮሚያ ውስጥ ያለ ማንኛውም ሰው መሳተፍ መምረጥ ይችላል፣ መሳተፍ መቻል አለበት። በሂደት ደግሞ መንግስት ተቋቁሞ፣ ህዝባዊ መንግስት ከተቋቋመ በኋላ ጸጥታና ደህንነት እየተመለሰ ሲመጣ የኦሮሞም አብሮ የሚኖረውም ብሔሮች መብት እየተጠበቀ ዋስትና እያገኘ የሚመጣበት አለ። ያ እስኪሆን ግን ህዝባችን አንደኛ ኦሮሞው የሌላውንም ኃላፊነት አለበት። ሌሎች ብሔረሰቦችም በአንዳንድ ሚዲያዎች በአንዳንድ ፖለቲከኞች የሚነሳን ፕሮፓጋንዳ በመጠቀም ስጋትና ፍርሃትና ግጭት ውስጥ መግባት የለባቸውም። እንደ ድሮውም ከጎረቤታቸው ጋር ተባብረው ተማምነው ተወያይተው መኖሩን መቀጠል አለበት። አንድ ነገር አረጋግጥልሃለሁ። በኦሮሞ ህዝብ ስም የኢትዮጵያ ህዝብ አይበዘበዝም፣ አይሰረቅም፣ አይሆንም። ምክንያቱም ለህዝባችን ጠንቅ ነው የሚሆን። በኦሮሞ ህዝብ ስም ትግራይ ህዝብ አይጨቆንም፣ የሶማሌ ህዝብ አይጨቆንም። እኔ ብሞት ብነድ ይሻለኛል። በኦሮሞ ህዝብ አምባገነን፣ በኦሮሞ ህዝብ ትግል ስም ስልጣን ላይ የወጣ ማንኛውም ፓርቲ የሆነ ግለሰብ አምባገነን ሆኖ ሌሎች ብሔሮችን ከሚጎዳ ብቃጠል ብሞት ይሻለኛል። ልክ ለኦሮሞ ህዝብ ሌት ተቀን እንደሰራው ሌላው ህዝብ እንዳይጨቆን፣ እንዳይገለል፣ መድሎ እንዳይደረግበት በግንባር ቀደምነት እታገላለሁ እና እኔ ብቻ አይደለሁም፣ ሚሊዮኖች በዚህ ያምናሉ። ምክንያቱም የአምባገነን ስርዓትን ክፋት፣ የመድሎን ክፋት፣ የዘረኝነትን ክፋት ከልብ አይተነዋል እኛ because we were at the receiving end of this kind of problem። በእኛ ላይ የደረሰውን ግፍ በሌላ ሰው ላይ እንዲደርስ አንፈልግም። ያ እንዳይሆን ደግሞ already precondition አለን። እኔ ግን እንደሚታየኝ ከእንግዲህ በኋላ ኢትዮጵያ እና ኢትዮጵያኖች አምባገነናዊ ስርዓት የሚሸከሙበት ምንም አይነት ጫንቃ የለም። ተመልጦ አልቋል። በቃ እንግዲህ በኋላ ቁጭ ላለው ብትል እንደ አህያ እየዘለለ ነው የሚረግጥ ሰው። ስለዚህ ያን aspiration ያለው ሰው ወደ ፖለቲካ ባይገባ ይሻላል። አሁን የሚፈጸሙ አይነት ክህደቶች፣ stupidity ዎች ይመጣሉ የሚል ጥርጣሬው ነበረን። ነገር ግን በእኛ መምጣት የለባቸውም። እኛ ጫናውን የምንቀጥል ከሆነ፣ ወጣቱ ጫናውን የሚቀጥል ከሆነ ተደናብረው ራሳቸውንም ሀገርንም ገደል ሊያስገቡ ይችላሉ። የዛ ጊዜ እኮ የነበረው ከጋዜጠኞችም የመጣው የነበረው ጥያቄ ይሄ እንዲሆን ነበረ። እናንተስ ጋዜጠኞች በዛ ጊዜ እኮ ጠንካራ ጥያቄ መንግስትን አትጠይቁም ነበረ። የሰብአዊ መብት ድርጅቶች እኮ ለ2 ዓመት በዚህ ነገር ላይ ሪፖርት አላቀረቡም። ምክንያቱም እስቲ ጊዜ ይሰጣቸው፣ በለውጥ ውስጥ ነው ያሉት፣ በሽግግር ውስጥ ነው ያሉት፣ ጊዜ ይሰጣቸው፣ ስህተቶቻቸውን እያየን እንዳላየ እንሆን፣ ጥፋታቸውን በጆሮአቸው ሹክ እንበላቸው፣ አንጮህባቸው። እስቲ ህዝቡ እነሱን ስለማይሰማ እኛን ስለሚሰማ ህዝብ እንለምንላቸው። ከምስራቅ በደቡብ በየቦታው በኦሮሚያ ብቻ ሳይሆን በሌሎች ክልሎችም ሄደን ህዝብን ስናረጋጋ የነበረው በተረጋጋ መልኩ ሀገር ያሸጋግራሉ ብለን ስላሰብን ነው። በጆሮአቸው ሹክ ብለን አልሰማ ሲሉ፣ በየመድረኮቹ ተናግረን አልሰማ ሲሉ ወደ ተቃውሞ ጎራ በመግባት ወደ መንገድ መመለስ አለብን የሚለው ነው።
Is a question of mismanagement። Diversity ብዝሃነትን ማጥፋት አይቻልም፣ መደፍጠጥ አይቻልም። Manage ግን ማድረግ ይቻላል። በእውቀት፣ በብልሃት፣ በቅንነት። እኔ ደቡብ ብዙ አላውቀውም፣ አጥንቼዋለሁ theoretically። እዚህ ከመጣሁ ግን አይቻቸዋለሁ። ጥያቄውን የ principle ጥያቄ ነው የምጠይቀው የምደግፈው። ለምን መሰለሽ? እዚህ ሀገር ውስጥ ሰው ሲጨቆን ስለነበረ፣ የህዝብ ፍላጎት እየታፈነ center ኡን የተቆጣጠሩ ቡድኖች ብቻ ፍላጎት ሲጫን ስለነበረ in principle የሀገራችን ህዝቦች የራሳቸውን እድል በራሳቸው የመወሰን መብታቸው እስካልተረጋገጠ ድረስ ህዝባዊ መንግስት ይመሰረታል ብዬ አላምንም። በነገራችን ላይ የአማራን ብሔረተኝነት እኮ ደግፌያለሁ እኔ። ውጭ ሀገር በኢትዮጵያ ስም የሚውሉ ሰዎች ሲከለክሏቸው ሚዲያ ስንሰጣቸው የነበረው መጨረሻ ላይ አብን ለሆኑ ልጆች እኛ ነበርን። የአመለካከት ልዩነት አለን፣ የጥቅም ልዩነት አለን። ከደቡብ ጋርም ብዙም እንኳን የሚያገናኘን የለም። ከአማራ ጋር ብዙ የ ideological ልዩነት አለን። ያም ሆነ ሆኖ ግን የአማራ ክልል ህዝብ የልብ ትርታውን የሚያንጸባርቅ አደረጃጀት መታፈን የለበትም ብዬ ነው የማምነው። በደቡብ ውስጥም ቢሆን ሲዳማን ወላይታን የሚል ነገር የለኝም ለኔ። ደቡብ ውስጥ ያለው ህዝብ ሊታፈን አይገባም፣ ሊታጨቅ አይገባም።
አደረጃጀቱና አወቃቀሩ የእሱን ፍላጎት ልንመክር እንችላለን፣ ሀሳብ ልናቀርብ እንችላለን። ልንጭንበት ግን አይገባም። ብሔረተኝነት በራሱ ጊዜ አይወለድም። ጭቆና ነው ብሔረተኝነት የሚወልደው። የኦሮሞ ብሔረተኝነትም የተወለደው በጭቆና ነው። የአማራ ብሔረተኝነት ለረጅም ጊዜ ተዳፍኖ የቆየ ነው። ጭቆና ግን ገፍቶ ወደፊት አምጥቶታል። አሽተው አሽተው ጨቁኖ ጨቁኖ ከኛ ደባለቋችሁ። ስለዚህ ብሔረተኝነት እንዲለዝብ ከተፈለገ ለማፈን መሞከር ሳይሆን እንዲተነፍስ ቦታ መስጠት ነው። አንግቧቸው የሚነሱ ጥያቄዎች በውይይት በድርድር እንዲፈቱ ለማድረግ ነው። በአንድ ሀገር ውስጥ አንድ ብቻ ብሔረተኝነት፣ ሀገራዊ ብሔረተኝነት ብቻ ነው የሚያዋጣው እንጂ በተለያየ በብሔር በቡድኖች ያለ ብሔረተኝነት ለሀገር ጠንቅ ነው የሚለውን ያስባሉ። ትክክል ነው። ብሔረተኝነት ችግር አለው፣ ለሀገር አንድነት ላይ ጫና አለው። ይህንን እንደ አንድ ብሔረተኛ አምነዋለሁ። ሆኖም ግን አንዴ የህዝብ ጥያቄ ይዞ የተነሳ ብሔረተኝነትን አወድመዋለሁ ማለት ሀገርን ለውድመት ማዘጋጀት ነው። የሚያዋጣው ያ ብሔረተኝነት ይዞት የሚነሱትን ጥያቄዎች በአግባቡ በማዳመጥ በህግ ማዕቀፍ ውስጥ ህዝብን ባሳተፈ መልኩ ዘላቂ በሆነ መልኩ መልስ መስጠቱ ነው የሚያዋጣው። እና የአማራ ብሔረተኝነት ይዟቸው የተነሱ ጉዳዮች አሉ። የአማራ ህዝብ መፈናቀል የአማራ ብሔረተኝነትን ይመግበዋል። ስለዚህ የአማራ ብሔረተኝነት ለኢትዮጵያ ያሰጋል ካል ሰው እንዳይፈናቀል ማድረግ ነው፣ period። ስለዚህ የሚያዋጣው ይሄ ነው። አማራነት ኦሮሞነት ችግር የለውም። በአማራነት መኩራት ችግር የለውም፣ ኃጢአት አይደለም። በኦሮሞነት መኩራትም ኃጢአት አይደለም። እኔ አልፈጠርኩትም፣ አንተ አልፈጠርክም። ከዛ ጋር ችግር ያለው ከእግዚአብሔር ጋር ይከራከር። ትልቁ ምንድን ነው? አንድ ሰው በኦሮሞነቱ እንዳይጠቃ፣ ሰው በአማራነቱ እንዳይጠቃ፣ በትግሬነቱ እንዳይጠቃ ማድረግ። ያ ከሆነ ማንነቱን ይዞ ፈጣሪ በሰጠው ንብረት ላይ ጥሮ ግሮ ሳይዘረፍ የእርሱ ድርሻ ሌላ ሰው መጥቶ በኢንቨስትመንት ስም ወስዶት እሱ እዛ ጭሰኛ ሳይሆን የሚኖርበት ሀገር ከመሰረትን ኦሮሞነቱን ይዞ ሀገራዊ ማንነትንም በጋራ በጋራ እንደ ዕቁብ አዋጥቶ ሊገነባው ይችላል። ስለዚህ ሀገርን integrate ማድረግ ይቻላል።
እኔ ፖለቲካ መርጬ ነው የገባሁት። ሳደርገው ግን ለራሴ ሳይሆን ለህዝብ ይጠቅማል የምለውን ባለኝ እውቀት ፈጣሪ ከዛ በጣም remote ከሆነች ቀበሌ አንስቶ Ivy League ትምህርት ቤቶች ሲያስተምረኝ፣ ዓለምን ሲያዞረኝ maybe ለዛ ህዝብ አንድ ነገር አደርጋለሁ ብዬ ነው የገባሁበት። ስለዚህ በግለሰብ ደረጃ ከማንም ጋር በግለሰብ ደረጃ ለምሳሌ ሊገለኝ የሚፈልግ ሰው በግለሰብ ደረጃ ነው ሊገለኝ የሚፈልገው የሚል ግምት የለኝም። የእሱን የፖለቲካ ዓላማና ፍላጎትና ambition ስለምጋረጥበት ሊያስወግደኝ ይፈልጋል። Political decision ነው እንጂ personal ነው ብዬ አላስብም። ከጠቅላይ ሚኒስትሩ ጋር ተዋውቀናል። He's very friendly guy። የእሱን አስተሳሰብ የእሱን አመለካከት ገና ስልጣን ሳይዝ ነው የተቃወምኩት። በዛ ጊዜ ሌሎች በውሳኔ ውስጥ የነበሩ ሰዎች ከኔ የተለየ አቋም ስለነበራቸው ተሸንፌያለሁ። ስልጣን ይዟል። ከያዘ በኋላ ቆይ እንደግፈው እና እኔ ብዬ ሞክሬያለሁ። የፈራሁት ነው የሆነው። መጀመሪያ ስልጣን ሳይይዝ የተቃወምኩበት ምክንያቶች አንድ በአንድ መጡ። እንደ አንድ መሪ መሪውን እንደጨበጠ ግለሰብ እኔ ብዙ ጊዜ የተተቸውበት እሱ መሪ ነው የያዘው፣ እኛ ረዳቶች ነን መሆን ያለብን የሚል ግምት ነበር። መሪውን ይዞ ትክክለኛ መንገድ ላይ እየረዳ አይደለም። ይቺ ሀገርና ህዝባችን ያለውን እድል እያጨናገፈብን ነው። መጀመሪያም ሊመራ አይችልም የሚል ግምት ነበረኝ። ባለፈው 2 ዓመት ውስጥ ይቺ ሀገር የምትፈልገውን አመራር አልሰጠም የሚል conclude አድርጌ ከመጀመሪያ ከተቃዋሚነት ወደ ደጋፊነት ወደ ተቺነት አሁን ወደ ተቃዋሚነት ገብቻለሁ። Political ነው። በግለሰብ ደረጃ friendly የሆነ ግንኙነት ነው ያለን። ከዛ ያ በፖለቲካ እንስማማ።
Wanni garuu beekuu qaban warri ODPs, muummichi ministeeraas, uummanni Oromoos kan beekuu qabu. Oromoo Oromummaaf Oromiyaa teenya irra taakkuu takka of duuba hin deebinu. Kan ammoo beekneeti. Qabsootti hoggaa seennu ciffaraadhaaf miti, lafa dhiituudhaaf miti, wareegamaaf qopheessineeti. Wayyaaniidhaan kan wal lolle waan isaan Tigree ta'anii miti. Uummata keenya waan saamaniif, mirga ofiin bulchuu uummata keenya waan saamanii waan sarbaniif, abbootiin keenya EPRP dhaan kan wal fixaniif EPRP namaa waan ta'eef miti. Mirga sabootaa waan hin fudhataniif. 2005 yeroo filannoo qinijjitti dura uummanni keenya kan dhaabateef dhalattoota saba biraa waan ta'aniif miti. Filoosofiin ejjannoon isaan ittiin deeman saba keenya kan miidhu, sirna federaalizimii kan diigu waan ta'eef Izeemaa waddan kan dura dhaabannu Birhaanuu Naggaa Guraagee waan ta'eef miti. Ilaalchi ittiin deeman saba keenya biyya keenya waan taaneef mormina. Har'as yoo kan taatu taate yaadni dhaabbilee sabaa diiganii dhaaba qeenxee dhaabna jedhu dantaa saba keenya kan aarsaa itti kafalle ijoollee caccabte hanga ammaa mukaan hidhattee deemti. Mootummaan kun wal'aanne wal'aan jennee loluu hin gaafanne, ce'umsi kun amma haa milkaa'u jenne. Manguddoonni keenya waggaa 40 50 bosona keessa rakkataa turan lafarra kophee dhumtuudhaan deeman mana nuu kennaan jenne. So garuu gaafii afaan Oromoo, gaafii Finfinnee, gaafii maalii nu deebisaan jenne. Waan irra geenye garuu waan Oromiyaa Oromummaa miidhaa irraa dhaabadhaa kan jennu. Kuni akka hamaatti ilaalamnaan haa ilaalamu. Kuni doorsisaaf nu saaxilaan haa ilaalamu. Kuni du'aaf nu saaxilaan immoo du'uudhaaf qophiidha.
ኢትዮጵያን የሚያድነው ፖለቲካ የትኛው ነው?
ዲሞክራሲ ነው። እዚህ ሀገር ያለው ልሂቅ ለህዝብ ፍላጎት ራሱን እስካላስገዛ ህዝብ ነፃ፣ ፍትሃዊ ፉክክር ባለበት ምርጫ ሰዎችን እንዲመርጥ እስካልፈቀድን ድረስ ሀገር ማዳን፣ ህዝብ ማዳን አንችልም። አሁን የሚያሰጋኝ አዲስ አምባገነን ሊበቅል አይችልም። እዚህ ሀገር ተስፋው አለ፣ ፍላጎቱ አለ። እዚህ ሀገር ግን ያለው ነባራዊ ሁኔታ አምባገነናዊ ስርዓትን ለማቋቋም የሚረዳ አይደለም። አንድ ሰው አምባገነናዊ ስርዓትን አቋቁማለሁ ወይም አንድ ፓርቲ አምባገነናዊ ስርዓትን አቋቁማለሁ ብሎ ከሄደ ይቺን ሀገር ይበታትናታል፣ ወደ አደጋ ነው የሚያደርሳት። ምክንያቱም አምባገነናዊ ስርዓት ለመገንባት ከሚቀጥሉት ሶስት ወሳኝ ሁኔታዎች at least ሁለቱ መሟላት አለበት። ያ ገዢ ቡድን፣ ገዢ ግለሰብ ጠንካራ ማህበራዊ ድጋፍ ሊኖረው ይገባል። ያ ቡድን ጠንካራ ኢኮኖሚ ሊኖረው ይገባል። ያ ቡድን ጠንካራ የ security sector ሊኖረው ይገባል። Strong security፣ strong economy፣ strong social base። ከሶስቱ ሁለቱን ሊኖርሽ ይገባል። ዛሬ ይሄ ያለው ስርዓት ሶስቱንም የለው። ይሄ በሌለበት ሁኔታ አምባገነናዊ ስርዓት ገነባለሁ ብሎ መሄድ ራስንም ሀገርንም ማክሰር የሚያመጣ ነው።
Shanee shanee jedhanii irratti madaalan. Waan tokko namni keenya beekuu danda'uu qaba. Kuni kijiba. Define, defame and destroy. Karaa Hitler itti fayyadame kana. Uummata tokko maqaa wayii itti dhoobda, saniin maqaa balleessita, san booda hin balleessita. Define, defame, destroy. Waggaa dheeraadhaaf maqaa ABO'tiin. Waggaa 27 namni keenya kadhumaa ture ABO waan taate warri hin beekne Oromoo waan ta'eef, oorruu isaatiif waan dubbateef, yoo saaman xiqqoo keeshaa waan jalaa qabateef namni keenya dhumaa ture. Waggaa dabre shanee waggaa jedhan uummata Wallaggaa hundaan jechaa turan, uummata Gujii hundaa jechaa turan. Har'a garuu Oromiyaa hundaan jechaa turan, jechaa jiranii jechuudha. No, we must reject. Deemsi akkasii uummanni keenya tokkummaadhaan wal dhaggeeffatee, wal hubatee, osoo hin shawwadamne, osoo of hin irraanfanne, osoo qoqqoodanii bituu maqaa itti dhodhoobanii deemaniif kana osoo hin fudhanne. Har'a shanee jechuun Oromoo jechuudha, namni kana beekuu danda'u qaba. Murna san, dhaaba san deeggarrii deeggaruu dhabuun waan biraa sanii miti gaafii. Har'a maqaa san itti dhoobanii akkuma kaleessa maqaa ABO'tiin nama keenya. Har'allee tooftaa sanii nama keenya ajjeesuudhaaf, hidhuudhaaf tooftaa ittiin deemanidha. Namni keenya tokkummaa isaa cimsatee no jechuu danda'u qaba. No, hin ta'u jechuu danda'u qaba.
በማንኛውም ማህበረሰብ ውስጥ፣ በማንኛውም ሀገር ውስጥ two layers፣ ሁለት layer አለ። የ political community የምንለውና የ civic community የምንለው። የኢትዮጵያ ፖለቲካ ለረጅም ጊዜ በ political community ው ነበር ሲዘዋወር የነበረው። Political community ው አንዱ አንዱን አውርዶ፣ አንዱ አንዱን አውርዶ መጨረሻ ላይ gridlock ፍሬኑ ነከሰና ቁጭ አለ። አሁን በኢትዮጵያ እየተካሄደ ያለው የ civic society ው ነው mobilized የሆነው። ግን በተለይ ወጣቶች እንዳትሸወዱ። ከግብጽ የምንማረው፣ ከሊቢያ የምንማረው grassroot activism ስርዓትን እንደሚጥል፣ ስርዓትን ግን መገንባት ላይ ከባድ እንደሚሆንበት። ምክንያቱም ዛሬ ወጣቱ፣ ሴቱ፣ ሼኩ ተነስቶ ስርዓቱን ቢጥለው ነገ ፖለቲከኛው ነው ሀገር የሚገዛው። እነኛ ፖለቲከኞች ዛሬ consensus መድረስ ካልቻሉ፣ political program ማውጣት ካልቻሉ፣ የ economic program ካላወጡ፣ ሀገሪቷን ተስማምተው እንደ ቅርጫ ሊከፋፈሏት ዛሬ ካልተስማሙ፣ ምን ይወስዳል የሚለው ላይ ዛሬ መስማማት ካልቻሉ እኛ ስርዓቱን እንጥላለን። ስርዓቱን የምንገነባ እናጣና እነሱ ለተባልተው እንደ ግብፅ አምባገነን ወታደሩ እንዲመለስ ይሆናል። እንደ ሊቢያ ችግር ሊፈጠር ይችላል። ስለዚህ በ civic society የተሰራው ስራ ሁለት ነገር ፈጥሯል። አንደኛ ጫና ፈጥሯል በ political community፣ ሁለተኛ ደግሞ incentive ፈጥሯል። ዛሬ ኃይለማርያምን ለመተካት ብዙ ሰው ሰልፍ ይይዛል። At the same time ደግሞ ህዝቡ ምንድን ነው የምትሰሩት፣ ምንድን ነው የምትሰሩት የሚለው በፖለቲካ ላይ ጫና ይፈጥራል ማለት ነው። እና ሁለት አይነት ጫና እየመጣ ነው። ይሄንን ለማምጣት በማህበረሰብ ውስጥ ብዙ ስራዎች መሰራት አለባቸው። በኦሮሞ ውስጥ እየተሰሩ ያሉ ትንሽ advance ያደረጉ ስራዎች አሉ። ዛሬውኑ የነገውን political system፣ የነገውን economic system እየነደፍን እያስቀመጥን ካልሄድን በስተቀር ለውጦች በመጀመሪያው 2 ወር ነው ገደል የሚገቡት፣ ወይ የሚቃኑት ወይ ገደል የሚገቡት። ስለዚህ እነዛን የ regime change ማግስት ላይ ዝግጅት ማድረግ የሚለው የምታነሱት ጥያቄ በጣም አስፈላጊ ነው፣ መቀጠል ያለበት ይመስለኛል።
ለምሳሌ አሁን እንዳልኩ ወደ ምርጫ እንግዲህ እየተቃረብክ ነው፣ እየሄድክ ነው። አሸነፈ እንበል ጀዋር፣ የመጀመሪያ የህዝብ ተወካዮች ምክር ቤት ንግግሩ ምን ሊመስል ይችላል?
ከተወካዮች የሚደረገው ንግግር ኑ እንደራደር ነው የሚሆነው። ኑ እንመካከር፣ ኑ እንወያይ ነው።
ካሸነፍኩም በኋላ?
Yes፣ እኔ የሚመጣ ይሄ ምርጫ miss ያደረግነውን opportunity እንደገና እንድንሞክረው እድል ነው የሚመስለኝ። 2018 ላይ የነበረውን ስርዓት አስገድደን ወደ ሽግግር አስገብተናል። መሆን የነበረበት ነገር አልሆነም። የሀገሪቷ ልሂቃን ቁጭ ብለው መደራደር፣ መወያየት፣ መከራከር ነበረባቸው። ምን አይነት ኢትዮጵያ ነው መፍጠር የምንፈልገው? ምን አይነት ሀገር ነው መፍጠር የምንፈልገው?
በምን አይነት ህገ መንግስት ነው መተዳደር የምንፈልገው? ምን አይነት ምርጫ ነው ማካሄድ የምንፈልገው? ምን አይነት ኢኮኖሚ ነው ልንገነባ የምንፈልገው? ኢኮኖሚውን እንዴት ነው የምንከፋፈለው? ስልጣን እንዴት ነው የምንከፋፈለው? ምን አይነት ሀገር ነው እኛስ መኖር የምንፈልገው? ለልጆቻችን ልጆቻችን የምናወርሰው መሰረቱን እንዴት እናስቀምጠው የሚለውን መወያየት ያስፈልጋል። እንደ ኢትዮጵያ ያለ ሀገር፣ ብዙ ህዝብ ያለበት፣ ብዙ ተጻራሪና ተፎካካሪ ፍላጎቶች ያሉበት፣ ብዙ የግጭት ታሪክ ያለበት ሀገር ውስጥ አንድ ሰው ሀገርን አሻግራለሁ ማለት በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። እድል አስመልጠውናል። ምናልባት የእኛም calculation የተሳሳተ ነበረ። የመጀመሪያ ንግግር የሚሆነው ወይም ደግሞ ለሌላ ያን እድል የሚኖረው ሰው መሆን ያለበት ኑ ለሀገራችን ዲሞክራሲ መሰረት አብረን እናስቀምጥ። ይሄ ከድህነት አውጣችኋለሁ፣ እዛ አደርሳችኋለሁ፣ ሰማይ አወርዳችኋለሁ አይሰራም። ብቻህን የምታሻግረው ሀገር ፈጽሞ አይኖርም። ፓርላማ ውስጥ የሚኖሩት 547 ሰዎች ብቻ ሳይሆን ፓርላማ ያልገቡትም ያሸነፉትም ያሸነፉትም ውጭ ያሉት አገር ያሉትም በአንድ ጣሪያ ስር ቁጭ ብለን ምን አይነት ሀገር፣ ምን አይነት ህግ፣ ምን አይነት ፖሊሲ የሚለው ላይ መደራደር ነው መሆን ያለበት። አዲስ social contract እዚህ ሀገር ያስፈልጋል። አዲስ ማህበራዊ መግባባት ያስፈልጋል። ማህበራዊ መግባባት ደግሞ አንድ ግለሰብ የራሴ ይቺ ሀገር መሆን አለባት ብዬ የማስበው ሀሳብ አለ። ያ ግን የኔ ነው። ያን ሀሳብ አቅርቤ ወይ ተቀባይነት ያገኛል ወይ ተቀባይነት አያገኝም ወይ ይሻሻላል፣ ግን ይወፍራል አብሮ መሆን ያለበት እንጂ በግለሰብ ደረጃ ይሄን አደርግላችኋለሁ ብዬ ለዚህ ሀገር ህዝብ ቃል መግባት ነገ ቃልን ማጠፍ ስለሚያመጣ እዛ ውስጥ ገብቼ ኢኮኖሚውን በደርዘን አሳድግላችኋለሁ፣ ዲሞክራሲውን አንበሸብሽላችኋለሁ፣ በዓለም አንደኛ በአፍሪካ ሁለተኛ አደርጋችኋለሁ አልለውም፣ ስለማይሆን።
ለተቃውሞ የወጣችሁ መብታችሁ ብቻ ሳይሆን እኮራባችኋለሁ። ለምን የታገልነው እኛ ተናግረን ሌላውን አፉን ለመሸበብ አይደለም። እኛ የታገልነው ስለ ራሳችን ስንናገር ሌላው ስለ ማንነቱ እንዲሸማቀቅ አይደለም። የእኛን ዓላማ የእኛን አካሄድ የማይቀበል የማይጥመው ሰው መቃወም መብቱ ነው። ያ መብቱ ሊከበር ይገባል። እዚህ ካላችሁ ተሰብሳቢዎች ውጭ ከቀራችሁ የምጠይቀው ግን አንድ ሀገር አብረን እንድንገነባ ከተፈለገ በእኛ side ስህተት ነው ብላችሁ የምታስቡት ነገር እንድንረዳና እንድናስተካክል ከተፈለገ፣ አብሮነታችን ተጠናክሮ ያሉንን ልዩነቶች እያጠበብን እንድንሄድ ከተፈለገ ድጋፋችንን ተቃውሟችንን በጨዋ መልኩ መሆን ግዴታ ነው። በጨዋ መልኩ ከቀረባችሁ፣ በጨዋ አቀራረብ ከመጣችሁልን ከግማሽ በላይ መንገድ ሄደን ልንቀበላችሁ ልናስተናግዳችሁ ዝግጁ ነን። የህዝባችንን ስም በሚያጎድፍ መልኩ፣ የህዝባችን አንድነት ለመሸርሸር በሚሞክር መልኩ፣ ጀግኖቻችንን በሚያጠለሽ መልኩ ከመጣችሁ ግን ከባሌ ጋር ወርደን አንባልግም። ዶሮ ዳባ ልበስ ብለን ወደፊት እንቀሰቅሳለን ማለት ነው። እንዲህ አይነት አስጸያፊ የሆኑ ዱርዬዎችን ለሚያሰማሩ የፖለቲካ መሪዎች እነማን እንደሆናችሁ ስለማቅ ስለምንተዋወቅ አጭር መልዕክት ላስተላልፍ። ምንም አይነት ስድብ፣ ምንም አይነት ዛቻ፣ ምንም አይነት ዘረፋ አይደለም በምላስ በጥይት ብትመጡ ከእንግዲህ በኋላ የኦሮሞን ሕዝብ የኢትዮጵያን ሕዝብ ወደ ኋላ መመለስ አበደን አትችሉም። ይሄንን ስል ለጠላት ቀርቶ አይደለም።
ግን አንቺ አንድ ያነሳሽው በጣም አደገኛ አለ ለዚህ ሀገር። አሁን አንዳንድ የሚያቀርቧቸው ነገር ስታይ ህዝቡን ዲሞክራሲ እያለማመዱ ነው። መንግስት እነሱ ማ ሆነው ነው 27 ዓመት ሰው ሲዘርፉ፣ ሲጨቁኑ፣ ሲገሉ፣ ሲያስሩ የነበሩ ሰዎች ለራሳቸው ያለመዱትን ዲሞክራሲ ሰውን እያለማመዱት ነው። No፣ ህዝቡን ዲሞክራሲ እናለማምደው ለማለት መጀመሪያ መልመድ አለባቸው።
ህዝቡ ዲሞክራሲን አለማምዱኝ አላላቸው። ለዚህ ህዝብ ዲሞክራሲ ስርዓት ግንባታ ውስጥ አንድና ብቸኛ ውለታ መዋል ከፈለጉ የሚመጣው ምርጫ ሰላማዊ፣ ፍትሃዊ እና ፉክክር የሚታይበት እንዲሆን ነገሮችን ማመቻቸት አለ። ሁለተኛ፣ በዛ ምርጫ ሂደት መሰረት ከተሸነፉ ጠመንጃ መምዘዝ ሳይሆን ቦርሳቸውን ጠቅልለው ስልጣን ለማስረከብ ራሳቸውን ማዘጋጀት። እንደዛ ከሆኑ እውነትም ለኢትዮጵያ ዲሞክራሲ ግንባታ ውለታ ዋሉ። ያ ብቻ አይደለም፣ እውነትም የኢትዮጵያን ህዝብና የኢትዮጵያን ልሂቃን የዲሞክራሲ ስርዓትን አለማመዱ የምንለውና አብይ የሚመጣውን ምርጫ ኮረጆ ካልሰረቁ፣ የጸጥታ ኃይሉን አፍን፣ ግደል፣ አስፈራራ ካላሉት፣ ምርጫ ቦርድን እጅ እየጠመዘዙ መድሏዊ ስርዓትን ካላመጡ፣ እንደ ማንኛውም ፓርቲ ራሳቸውን በፖሊሲ በስትራቴጂ አጠናክረው ከሌላው ተቃዋሚ ጋር ተወዳድረው ካሸነፉ በስርዓት ሀገር ለማስተዳደር፣ ከተሸነፉ ደግሞ ሳያፍሩ፣ ማፈር ነው የሚባለው ቁማር ስትጫወች ስትበሊ፣ ሳያፍሩ ስልጣን አስረክበው ዞር ካሉ እውነትም የኢትዮጵያን ሕዝብ ዲሞክራሲ አለማመዱ እንላለን። አለበለዚያ ይቺ የምትታየው የነፃነት ጮራ አንደኛ እነሱ የሰጡት መንግስት ሰጠ። ምንድነው መንግስት ያለው? 5,000 ሰው እኮ አልቆ ነው። 5,000 ሰው አልቆ የእነሱን ጌቶች አባሮ እነሱንም ነፃ ያወጣው ይሄ ህዝብ ነው። ስለዚህ ለዚህ ህዝብ ነፃነትን አለማመዱት ስድብ ነው ለህዝብ።
ኢትዮጵያ ውስጥ አንድና አንድ ችግር ብቻ ነው ያለው። ጀዋር መሐመድ ነው የሚለው አለ። እንደዛ በሆን ደስ ይለኝ ነበር። የኢትዮጵያ ችግር እኔ ብቻ በሆን ኖሮ ራሴን withdraw አደርግ ነበረ። እውነቱን ለመናገር እኔን መግደል፣ እኔን ማጥፋት ኢትዮጵያን ወደ ዲሞክራሲ የሚያሻግር ቢሆን፣ ሀገሬን ከርዛትና ከግጭት ከድርቅ የሚያዋጣት ቢሆን ኖሮ እስኪገሉኝም አልጠብቅ ራሴን ገላግልላቸው ነበረ። እንደዛ አይደለም። የሀገራችን ፖለቲካ፣ የሀገራችን ማህበራዊ ፖለቲካዊ ቀውስ ብዙ factor ኦች ያሉበት፣ ብዙ ታሪካዊ ጊዜያዊ ችግሮች ተወሳስበው ያሉበት፣ በሶስቱ ዋና ጉዳዮች በፖለቲካው፣ በጸጥታውና በኢኮኖሚው መካከል ያለው interaction የሚፈጥረው ችግር ነውና ይሄንን አንድን ግለሰብ በማጥፋትም ልትፈታው አትችልም። አንድን ግለሰብ በማንገስም ልትፈታው አትችልም። አንድ ግለሰብ ለኢትዮጵያ ችግር መፍትሄ ሊሆን ፈጽሞ አይችልም። ይህን ሁሉ ሰው በጣም ሊያስብበት ይገባል። እንደ ኢትዮጵያ polarized የሆነ፣ ተወዳዳሪ ተፎካካሪ ኃይሎች ያሉበት፣ ተጻራሪ የታሪክ ትንታኔ ያለበት፣ አንዳንዴም አብሮ ሊሄድ የማይችል የሚመስል የሚጋጭ የወደፊት ህልም ባለበት ሀገር ውስጥ አንድ ግለሰብ ሙሴ ሊሆን አይችልም፣ መፍትሄ ሊሆን አይችልም ፈጽሞ። It's a huge mistake። አንድ ግለሰብ ኖሮም መፍትሄ ሊሆን አይችልም፣ ነግሶም መፍትሄ ሊሆን አይችልም፣ ሞቶም መፍትሄ ሊሆን አይችልም። የሀገራችን መፍትሄ እንደ ማንኛውም multinational state እንደሆነ ሀገር ለሀገራችን የሚጠቅመው ነገር የሚመጣው ያለው አመራር ከግራም ከቀኝም መካከልም ላይ ከወንዱም ከሴቱም ያለው አመራር በጠረጴዛ ዙሪያ በመወያየት፣ በመደራደር፣ የጋራ collective vision በማምጣት፣ collective strategy እና road map በማምጣት ወደፊት መሄድ ነው። ሰው እስኪሰለቸው ድረስ ነው ይሄን የተናገርኩት ባለፈው አንድ ዓመት ተኩል። እና አሁንም መሆን ያለብኝ እኔ የሚታየኝ እኔ የዛ ሀገር መፍትሄም ነኝ፣ የዛ ሀገር ደንቃራም ነኝ ብቻዬን ብዬ አላስብም። እዛ ሀገር መፍትሄ ሊያመጡ ከሚችሉ ሰዎች ውስጥ አንድ ሰው ነኝ። እዛ ሀገር ውስጥ ችግር ሊያመጡ ከሚችሉ ብዙ ሰዎች ውስጥ አንድ ሰው ነኝ። ስለዚህ አብረን ከሰራን መፍትሄ እናመጣለን። አብረን ካልሰራን ችግርን እንፈጥራለን። ግን አንዱን አስወግዶ አንዱን አንግሶ የሚመጣ ምንም መፍትሄ የለም።
ከ2016 ጀምሮ ሽግግርን እንዴት manage ማድረግ አለብን፣ ሽግግርን እንዴት ነው ብናደርገው የሚለውን እያጠናሁ ነው ያለሁት። እዚህም ከመጣሁ በንባብም የተለያዩ ሀገሮችንም በማየት፣ ከምሁራኖች ጋር በመወያየትም፣ እዚህ ሀገር ውስጥም ደግሞ ከቀበሌ አንስቶ እስከ ፌዴራል ተቋማት ያሉትን በማየት develop ያደረጓቸው ሀሳቦች አሉ። ኢትዮጵያን ማሻገር በምን መልኩ ነው የሚቻለው የሚለውን fairly conclusive የሆነ ሀሳብ እያመጣሁ ይመስለኛል ለራሴ። እና ያንን እንግዲህ ከተለያዩ interest group ኦች ጋር፣ ከተለያዩ stakeholder ኦች ጋር በመሆን ሌላ ቢያንስ እንግዲህ ለኢትዮጵያ ሕዝብ ከድህነት አወጣለሁ እናወጣለን የሚል ቃል መግባት አልፈልግም። እሱ ከድህነት ለመውጣትም ጦርነትን ማስወገድ ያስፈልጋል። ከጦርነት ለማስወገድ፣ ጦርነትና ግጭቶችን ለማስወገድ ደግሞ የፖለቲካ ፎርሙላውን ማስተካከል ያስፈልጋል። የእኔ ሚና ብዬ የማስበው ያጠናሁትና ትልቁ ፖለቲካ ስለሆነ የሀገሪቷን የፖለቲካ ሂደት ማስተካከል ላይ እረዳለሁ ብዬ አስባለሁ። ይሄ ማለት የሀገሪቷ ልሂቃን ከተለያየ ብሔር፣ ከተለያየ ፖለቲካ፣ ከተለያየ አካባቢ የሚመጣ የሀገሪቷ ልሂቃን ቁጭ ብሎ የሚደራደርበትና የሚወያይበትን incentive mechanism፣ ጫናውንም attract የሚያደርገውን incentive ም መፍጠሩ ላይ ከሌሎች ጋር ሰራለሁ የሚል ግምት አለኝ እና በዛ ደግሞ ይሳካል የሚል ተስፋ አለኝ።
ግን አንድ ነገር ብናቆም አይሻልም? እዚህ ሀገር እስከ መቼ ነው ከትላንት ጋር የስርዓት እያነጻጸርን የምንሄደው? ኢህአዴጎች ወይም ደግሞ በህወሓት ስር የነበረው ኢህአዴግ 27 ዓመት ከደርግ ጋር ራሱን እያነጻጸረ ሄደ። ትዝ የሚለኝ ምን ነበረ? እነ ብርሃኑ ነጋ እስር ቤት በነበሩበት ወቅት የአሁኑ ስርዓት ይሻላል፣ at least የአሁኑ ስርዓት መጽሐፍ እስር ቤት እንዲጽፉ ይፈቅዳል ብሎ የሚናገሩ አምባሳደር ሰምቼ ነበር። ደርግ ጊዜ መጽሐፍ አይፈቀድም፣ በኢህአዴግ ጊዜ መጽሐፍ ይፈቀዳል። ሰው ግን በፖለቲካ አመለካከቱ ማታሰር ቀጠለ። ያንን ከመኮነንና ከመቃወም ይልቅ ኦ አንዱ ስርዓት ትንሽ ይሻላል፣ እኛ እኮ የተሻለ ስርዓት አይደለም እየፈለግን ያለ ነው። እኛ ህዝቡንና ጊዜውን የሚመጥን ስርዓት፣ ዛሬ ያለውን ትውልድ፣ በኃይለሥላሴ ያለው ትውልድ አይደለም ዛሬ ያለው፣ በደርግ ጊዜ ያለው ትውልድ አይደለም፣ in fact በመለስ ጊዜ ያለው ትውልድ አይደለም። የኛ ትውልድ የኛ ጊዜ አሁን ዓለም ባለችበት ደረጃ ላይ ነው መወዳደር ያለብን እንጂ ልክ ትዝ ካላችሁ መለስ ዜናዊ የሚለው ነገር ነበር። ከኤርትራ ጋር ስንወዳደር፣ ከምን ጋር ስንወዳደር ሁሌ ከታች ያለውን በመጠበቅ መወዳደር አይደለም መሆን ያለበት። ህዝቡ የታገለው ከኢህአዴግ የተሻለ ስርዓት ለመፍጠር ሳይሆን ህዝቡ ራሱን የሚመጥን ፍትሃዊ፣ ዲሞክራሲያዊ፣ ሰላማዊ መንግስት መፍጠር ነው የፈለገው። ያን እያገኘ ነው እያገኘ አይደለም። እያገኘ ነው ብሎ ባሰበበት ወቅት ሙሉ ድጋፍ ሰጣቸው። In fact እኛንም አልሰማ ብሎ ተረጋጉ፣ ይሄ euphoria ትንሽ ቀነስ ያድርግ ስንል ህዝቡ፣ እኔ ትዝ ይለኛል መጀመሪያ አብይ ወደ ስልጣን እንደመጣ አካባቢ ሰው መገደሉን መቀጠሉን ስዘግብ አንዷ እህቴ ደውላ አንተ ምንድን ነው በቃ ካልተቃወምክ መኖር አትችልም እንዴ? አቦ ተሆና በሰላም እንደመርበት ነው ያለች። የዛን ያህል ተቃውሞ የነበረበት ጊዜ ነው ለእኛ ራሱ በአክቲቪስት በነበርንበት ወቅት። ዛሬ እነኛ ሰዎች ግን ተመልሰው ይሄንን ስርዓት አይንህን ላፈር ያሉበት ሁኔታ ነው ያለው። ስራው እየተለወጠ ስለሄደ ማለት ነው።
Amantiin aadaa dhiibu hin jiru. Kijiba warra akkas jedhu. Warra amantii keessa aadaa ofii galfateet aadaa ta'e dhiibuu barbaadutu akkas odeessa malee amantiin Rabbi irraa dhufteen ati kiristaana taate, islaama taate, Jewish taate, hinduu taate, amantiin saba hin qabdu. Maaliif Rabbi saba adda hin fille? Saba kana hunda Rabbi uumee jedhaniitu warra amantii. Eega saba kana hunda Rabbi kan uumee jiraatu taate, saba keessaa filatu, aadaa keessaa filatu, afaan keessaa filatu hin qabu Rabbi. Kanarratti yoo ka walii gallu taate, amantiin aadaa tokko ofitti qabdee kaan ofirraa dhiibdu hin jirtu. Warra amantii san hoggan, warra amantii san duuba taa'ee olaantummaa aadaa fi olaantummaa siyaasaa fi olaantummaa diinagdee ofii eegsisuudhaaf eenyummaa biraa gadi dhiibudha. Anamma amantii baay'ee keessatti guddadhe. Warra musliimaa irraan dhaladhee, warra keenya gara tokko kiristaanaa, warra pirootestaantii wajjin hin jiraadhee, kaatolikii nan beekaa. Amantii Oromummaa tiyya dhiibdu argee hin beeku. Oromummaa tiyya amantii hunda keessattuu calaqqisiisuu nan danda'a. Inumaatu yoo Oromummaa tee gadi qabde hanquu qabda, amantii san keessatti hanquu qabda jechuudha. Amantii teetis eenyummaa keetis waliin simsiiftee deemuu danda'uu qabda. Sirni barsiifni amantii tee gadi qabiiti sabummaa tee qofa ol qabi jedhu. Sabummaa tee gadi qabiiti amantii tee qofa ol qabi jedhu. Yookiin immoo amantii fi eenyummaa saba keetii gadi qabiiti biyya baandiraa biyyaa qofa ol qabi fannis jedhu suni shira qaba jechuudha. Sirna cunqursaa of keessaa qaba. Yeroo hunda gaafa tokko gadi qabamu ka ol qabamu jira beek. Gaafa sabni tokko ol qabamu saba ol qabamu jira. Gaafa amantiin tokko ol qabamu amantii ol qabamu jira. Wal qixxummaatti yoo amannu taate of keessatti illee amantii teenyas, saba keenyas, biyya teenyas wal qixxeessinee ilaaluu danda'uu qabna jechuudha. Nan yaadadha. Obbo Daawud bira dhaqee confidently Abiyyii fi Lammaan ejjennoo ani qabuu fi ati qabdu irraa adda hin qabanii waa'ee nagaa Oromiyaa irratti jedhee yeroon itti foon mormuun yaadadha. Dogongorri guddaan nuti goone, warri aangoo irra bahe ilmaan Oromooti. Kaleessas dhiibbaa wayyaaneetitu, hacuuccaa wayyaaneetitu Oromootti isaan jallise malee Oromoon akka miidhamu, Oromoon akka cunqurfamu, Oromoon lola keessa akka galu, tasgabbii akka dhabu hin barbaadan jedhee hin shakkine. I trusted them. Dogongorri ani argu achi.
Isaan amanuun dogoggora amma.
Dogongora guddaa ture. Maaliifi isaan Yeroo bitatanii aangoo gadi cimsachuuf malee biyyi kunis uummanni keenyas gama dimokiraasiitti akka cehu fedhii qabaachaa akka hin turin mul'ataa ture yeroo sanitti. Yeroo tokko tokko beektaa, willful ignorance waan jedhamu jira. When you want to believe nageenyi biyya kanatti akka bu'u, ce'umsi keenya nagayaan akka ce'u akka godhamu, hireen Oromoon dhiiga isaatiin fide kun akka milkaa'uuf hawwii guddaa qabaachaa waan turreef, yoo yaadatte gama jalqabaa irratti Abiyyi wajji Abiyyi mormaan ture. San hunda dhiifne wanni kun mirkanaa'uu qabaa jennee cichine hanga manguddicha Daawud Ibsaa live TV irratti itti iyyinutti kan deemne. Garaagarummaa fedhes yoo qabaanne, tarii jarri kun walitti aaree wal amanuu dhabaniiti malee Oromummaa irratti, Oromiyaa irratti, nagaa irratti garaagarummaa hin qabanii jedhee waan yaadeef san dhiibaa turre. Lesson learned baranneerra.
ኢትዮጵያን ለምሳሌ ግለጻት በአጭር ቋንቋ ብትባል እንዴት ትገልጻታለህ?
አሁን ባለው ሁኔታ ብዙ እድል ያላት ብዙም አደጋ የተጋረጠባት ሀገር ናት። ይህ የተጀመረው ሽግግር ያለ ከፍተኛ ጦርነትና ያለ absolute winner absolute loser አልተፈጠረም። ፍጹም አሸናፊም ፍጹም ተሸናፊም አልመጣም። ይሄ የፈጠረው እድል አለ። ወደ ዲሞክራሲ ለመሸጋገር ሀገርን ለማስቀጠል እድል አለ። በጦርነት የሚመጣ ለውጥ absolute winner እና absolute loser ይፈጥራል። Full revolution ስታደርገው ተሸናፊው ሙሉ በሙሉ ይንኮታኮታል። አሸናፊው ሙሉ በሙሉ አሸንፎ ከዜሮ የሚጀምርበት እድል ነው የሚፈጠረው። ከዛ ይልቅ አሁን ያለው እድል ለ50 60 ዓመት ከነ መንግስቱ ነዋይ ጀምሮ፣ ከነ ዋቆ ጉቱ ዘመን፣ ከነ ታደሰ ብሩ ጀምሮ ሲታለም የነበረው ፍትሐዊ የሆነ፣ ዲሞክራሲያዊ የሆነ፣ ሰላማዊ የሆነ የፖለቲካ ስርዓት፣ ስርዓተ መንግስት ለመገንባት እድሉ አለ። ግን እድሉን እያጨናገፍነው ነው። ባለፈው አንድ አመት፣ አንድ አመት ተኩል ኃጢአት ነው የተሰራው እዚህ ሀገር ላይ። የማይገኝ golden opportunity ነው ለዚህ ሀገር የመጣው። በጣም ጥቂት ሀገሮች ያገኙት እድል ነው። በስልጣን ላይ የነበረው ስርዓት ሳይፈረካከስ ወደ ሽግግር ማምጣትና ተቃዋሚው absolutely ሳያሸንፍ ሙሉ በሙሉም ሳይሸነፍ አንድ ሀገር ውስጥ መግባት የተቻለበት፣ ፖለቲካ ምህዳሩን ማስፋት የቻልንበት እድል ሳንጠቀሙ ተመልሰን political ምህዳሩ እየጠበበ ያለበት፣ ያ የነበረው ደስታ፣ ያ የነበረው jubilation ተመልሶ ወደ ጥርጣሬ፣ ወደ ግጭት፣ ወደ ሽኩቻ፣ ወደ መገዳደል የገባበት ነውና ትልቅ እድል ነበረን። ያን እድል እያጨናገፍነው ነው። ወደፊት እንግዲህ ምርጫው ይደረግ ብለዋል። ከምርጫ በኋላ ቅድም እንዳልኩ ምርጫውን ስናሸንፍ የምናደርገው reset ነው። መስከረም 2020 ላይ ኢትዮጵያን ወደ ኤፕሪል 2018 መመለስ ነው የምፈልገው እኔ። ያንን miss ያደረግነው 2 ዓመት መልሰን ልንኖረው ይገባል። መልሰን አዲስ social contract፣ አዲስ ውይይት፣ ድርድር ማድረግ የነበርንበት ሳናደርገው የሮጥንበትን ተመልሰን መስራት ያስፈልጋል። ያን ከሰራን እድል አለን። ያን አይደለም እንደ ትላንትናው አዲስ አምባገነናዊ ስርዓትን መመስረታለን ተብሎ የሚካሄድ ከሆነ፣ እንደ ትላንትናው በጣለው ጣለውና ጥሎ ማለፍ ጨዋታ እንሄዳለን ተብሎ የሚካሄድ ከሆነ ከፍተኛ አደጋ እዚህ ሀገር ላይ ይመሰረታል፣ ይፈጠራል። አምባገነናዊ ስርዓት መመስረት እዚህ ሀገር ፈጽሞ አይቻልም። አምባገነናዊ ስርዓት ለመመስረት ሶስት ወሳኝ foundation ኖች ያስፈልጋሉ። ማህበራዊ፣ security እና ፖለቲካዊ መሰረት ሊኖር ይገባል። የፖለቲካው ሁኔታ በጣም polarized ነው። አምባገነናዊ ስርዓት ለመመስረት አይፈጥርም፣ አይፈቅድም። ኢኮኖሚ በጣም ተዳክሟል። አምባገነናዊ ስርዓትን justify ለማድረግ የሚያስችል ኢኮኖሚ የለም። የ security sector ኡም ተዳክሟል። ጨፍልቆ እንደ ትናንትናው ለመግዛት የሚያስችል security እዚህ ሀገር የለም። ይህን ስለው ነበረ ባለፈው 2 ዓመት፣ ተሞከረ፣ አልሰራም። ስለዚህ ኢትዮጵያን ትልቅ እድል እንዳላትና ትልቅ አደጋ እንደተጋረጠባት፣ ለዚህ ትውልድ ደግሞ ይሄንን እድል miss የምናደርገው ከሆነ ታሪክ ይቅርም አይለን፣ ታሪክ ይቅርም አይለን። Succeed ላለማድረግ ደግሞ ምንም አይነት excuse፣ ምንም አይነት ምክንያት የሌለን እንደሆነ ነው የማየው።